እንደምን አላችሁ? እንኳን አደረሳችሁ። ሰላም እንደምን ዋልሽ ቅዱስ? Share አድርጉትና እንማማር ስለ ጻድቁ አባታችን አቡነ ተክለ ሃይማኖት። ዛሬ የጻድቁ የአባታችን የአቡነ ተክለ ሃይማኖት የመታሰቢያ ቀን ነው። በዚህ ዕለት ስለ ቅዱሱ አባታችን እንነጋገራለን።
ይነበብ ገድሉ ይውጣ ተአምሩ ድውይ ይፈወስ ይቀደስ ምክሩ ተክለ ሃይማኖት አማላጃችን አለ ከእኛ ጋር መካከላችን። ይነበብ ገድሉ ይውጣ ተአምሩ ድውይ ይፈወስ ይቀደስ ምክሩ ተክለ ሃይማኖት አማላጃችን አለ ከእኛ ጋር መካከላችን። አይለወጥም ያንተ ቃል ኪዳን ተክልዬ ስምህ ዛሬም ይሰራል። ከተግባር ቤት ተሰልፈናል፣ ዳቤህን በልተን ተፈውሰናል።
አሜን አሜን።
ደጃ ለብሰናል የክብርን ካባ ከመታሰቢያው መቅደስ እንግባ ስራዊን ነገር ለዓለም ሁሉ ታላቅ ነውና ተክልዬ ገድሉ።
እግዚአብሔር ሁላችን ይባርክ። መምህር ኤልያስ እንደምን አላችሁ? Share አድርጉትና እንማማር እስኪ። የጻድቁ አባታችን የአቡነ ተክለ ሃይማኖት
ኢትዮጵያ በራች
ረድኤታቸው በረከታቸው እንዲያድርብን።
በስብከት ተጠብቀናል በጸሎት የአምላክ አገልጋይ ወንጌል ያዘለ በቅዱስ ስሙ ጠላት ቆሰለ።
እንኳን አደረሳችሁ ለጻድቁ አባታችን የአቡነ ተክለ ሃይማኖት የመታሰቢያ በዓል።
አድርጉትና ትምህርታችንን እንማማራለን።
ጠጣን ጸበሉ ታሸን በእምነቱ ስሙ ሲነሳ ጠፋ አጋንንቱ። ኢየሩሳሌም ሆነች ምድራችን፣ ክብራችን በዛ ስለ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ አንድ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ ምዕመናንና ምዕመናት በሞተልን በናዝሬቱ በኢየሱስ ክርስቶስ ስም እንደምንሰነበታችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ። ኃያል ገናና ሁሉን የሚችል እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቅድስናው እየቀደሰ፣ በንጽህናው እያነጻ፣ በመግቦቱ እየመገበ፣ በጥበቃው እየጠበቀ ለዚች ሰዓትና ለዚች ደቂቃ ያደረሰን አምላክ ልዑለ ባሕሪ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነስቷል። ሰይጣንን አስሮታል። አዳምን ነፃ አውጥቶታል። ከዚህ በኋላ ሰላም፣ ፍስሐ፣ ደስታ ሆነዋል ይላል። ለዚህ ዕለት ለዚህ ዓመት ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን። ዛሬ እንግዲህ የምንነጋገረው በቤተ ክርስቲያናችን ስርዓትና አቆጣጠር መሰረት ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖት የመታሰቢያ በዓል ነው። እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት በኢትዮጵያ ምድር የተወለዱ ከጸጋ ዘአብና እግዚእ ሐረያ ከሚባሉ ከሁለት ቅዱሳኖች የተወለዱ አባት ናቸው። ትውልደ ጻድቃን ይትባረኩ፣ የጻድቃን ቤተሰቦች የተባረኩ ናቸው። አብርሃም ለእግዚአብሔር የታዘዘ በመሆኑ ተፈለጥ እምአዝማዲከ፣ ከዘመዶችህ ተለይተህ እኔ ወደማሳይህ ምድር ውጣ፣ ወደዛ ሂድ ባለው መሰረት ያንን እምነት ተከትሎ አባታችን አብርሃም ከቤተሰቦቹ ተለይቶ ከወጣ በኋላ ከረጅም ጊዜ በኋላ ይስሐቅ ተወልዶ ከይስሐቅ በኋላ ደግሞ ያዕቆብ ተወልዷል። እንግዲህ ትውልደ ጻድቃን ይትባረኩ፣ የጻድቃን ቤተሰቦች የተባረኩ ናቸው። ይስሐቅ በአብርሃም ተባረከ። አብርሃም የተባረከ ለአምላኩ የታዘዘ እሺ ባይ ኦሆ ባይ በመሆኑ ይስሐቅም እንደዚሁ ታዛዥ ኦሆ ባይ ሆኗል። ከሱም በኋላ ደግሞ ያዕቆብ እንደዚሁ አምላኩን እግዚአብሔርን የሚያመልክ የሚፈራ የሚታዘዝ ሆኗል። ምክንያቱም ይስሐቅ አባቱ የተባረከና አምላኩን ያስተዋወቀው በመሆኑ ነው። በዚህ ክፍለ ዘመንም እንግዲህ ብዙዎቻችን በተለይ ልጆች ወልደን የምናሳድግ የአብርሃም የይስሐቅና የያዕቆብን ፈለግ ልንከተል ያስፈልጋል። ይስሐቅ አባቱ አብርሃም በአግባቡ አስተምሮ አምላኩን አሳውቆ እንደውም ለአምላኩ መስዋዕት እስኪሆን ድረስ ይስሐቅን ታዛዥ እሺ ባይ አድርጎታል። ያዕቆብም እንደዚሁ በይስሐቅ ተባርኳል። በይስሐቅ መንገድ ሄዷል። ትውልደ ጻድቃን የተባረኩ የምንለው የጻድቃን ቤተሰቦች የተባረኩ ናቸው የምንልበት በተቀደሰው መንገድ ከእግዚአብሔር ጋር አካሄዳቸውን አንድ በማድረጋቸው ነው። አካሄዳቸውን ከእግዚአብሔር ጋር አንድ በማድረጋቸው ነው። አካሄዳቸውን ከእግዚአብሔር ጋር ያላደረጉም ከ10ሩ አባቶች መካከል ከሄኖክና ከኖህ በስተቀረ ሌሎቹ በሙሉ በንፍር ውሃና በመቅሰፍት የጠፉት አካሄዳቸውን ከእግዚአብሔር ጋር ባለማድረጋቸው ነው። ጻድቅ ያሰኛቸው አካሄዳቸውን ከእግዚአብሔር ጋር ስላደረጉ ለእግዚአብሔር ኦሆ ባይ እሺ ባይ ታዛዥ በመሆናቸው ነው። እንደዚሁ ሁሉ በዛሬው ዕለት ስለ ጻድቁ አባታችን አቡነ ተክለ ሃይማኖት ስናነሳ የአቡነ ተክለ ሃይማኖትን ምንጭ እናነሳለን። ምንጩ እግዚ ሐራያና ጸጋ ዘአብ ናቸው። እነኚህ ሁለት በትዳር የተወሰኑ ባልና ሚስቶች፣ ባልየው ካህን ሲሆን ሚስትየውም ደግሞ የካህን ሚስትና ቤተ ክርስቲያኒቱን በትሩፋት የምታገለግል ታዛዥና ጻድቅ ሴት ነበረች። ካህኑ በማዕጠንት፣ በቅዳሴ፣ በፍትሃት፣ በትምህርት እግዚአብሔርን ሲያገለግል አዲስ የመጡ ክርስቲያኖችን አጥምቆ ልጅነትን ሲያሰጥ፣ የወደቁ ንስሐ መግባት የሚፈልጉትንም በትምህርቱ እያስተማረ ቀኖና እየሰጠ ከእግዚአብሔር ጋር ሲያስታርቅ፣ ቀድሶ ሲያቆርብ፣ የሞቱትን ደግሞ በአብርሃም በይስሐቅ በያዕቆብ እቅፍ ያኖር ዘንድ እግዚአብሔር ምሕረቱን ቸርነቱን ከነሱ እንዳያርቅ ሲጸልይ፣ ባለቤቱ ደግሞ ትሩፋትን በመስራት ተጠምዳ ትኖር ነበረ። ግብር በመፍጨት፣ ማይ በመቅዳት፣ የአብያተ ክርስቲያናቱን ዙሪያ አጸዱን በማጽዳት በማንጻት፣ ቀድሰው ሲወጡ ማቁረሪያ የሚሆነውን ዳቤውን በማዘጋጀት በዚህ ረገድ ሚስቱ የትሩፋትን ስራ ትሰራ ነበር። አንድ የካህን ሚስት እንግዲህ ልታደርገው የሚገባው ነገር በዚች እናት በእግዚአብሔር ተገልጧል። የካህን ሚስት ካህኑ በውስጥ በመቅደስ ሲያገለግል፣ የካህኑ ሚስት ደግሞ በቤተ ክርስቲያኒቱ ዙሪያ ያለውን ስርዓት ታከናውን ነበረ። ግብር በመፍጨት፣ ማይ በመቅዳት፣ እንዳልኳችሁ ስጋ ወደሙን ተቀብለው ለሚወጡ ሰዎች ማቁረሪያ ዳቦ ማቁረሪያ ዳቤ በማዘጋጀት በትህትና በቅድስና ለሌሎቹ አርአያ ትሆናለች። በዚህ ስርዓት ውስጥ ነው እግዚእ ሐራያና ጸጋ ዘአብ ሲኖሩ የነበሩት። ቢሆንም ግን ልጅ አልነበራቸውም። ልጅ ስለሌላቸው ግን ከእግዚአብሔር ፍቅር ፈቀቅ አላሉ። በእርግጥ የጋብቻ አስፈላጊነት አንደኛው ዘርን ለመተካት፣ ሁለተኛ ከዝሙት ኃጢአት ለመዳን፣ ሶስተኛው ደግሞ ለመረዳዳት ቢሆንም በጸጋ ዘአብና በእግዚእ ሐራያ ሕይወት ውስጥ መረዳዳቱና ከዝሙት ኃጢአት ለመዳን የተደረገው የጋብቻ ስርዓት የተከናወነ ቢሆንም ዘርን ለመተካት ግን ባለመቻላቸው ከእግዚአብሔር ሳይለዩና እግዚአብሔርን ሳያማርሩ የኖሩ ቅዱሳን ናቸው። ቅዱስ የምንለው የእግዚአብሔርንም ውሳኔ በጸጋ የሚቀበል ነው። ልጆች የእግዚአብሔር የጸጋ ስጦታዎች ናቸው። ወላጆች አሳዳጊዎች ናቸው። እግዚእ ሐራያና ጸጋ ዘአብ የሚያሳድጉት ልጅ አልነበራቸውም። የልጁ ባለቤት ግን እግዚአብሔር ነው። በቤታችሁ ያሉ ልጆች ባለቤታቸው እግዚአብሔር ነው። ዋናው እግዚአብሔር ነው። ወላጆች አሳዳጊዎች ናቸው። አብርሃም ለዚህ ነው ልጆች የእግዚአብሔር ስጦታ በመሆናቸው የሰጠውን መልሶ ሊሰጥ በሞሪያ ተራራ ሊሰዋ ልጁን የሄደው። ልጆች የእግዚአብሔር ስጦታ በመሆናቸው እግዚአብሔር አምላክ ለአብርሃም የሰጠውን መልሶ ለመስጠት ስለወሰነ ነው። ሁሉ የእግዚአብሔር የጸጋ ስጦታ ነው። ሰሎሞን ቤተ መቅደስን ሰርቶ ሲጨርስ የሰጠኸንን መልሰን ሰጠንህ ነው ያለው። ኃይሉ የሱ፣ ብርታቱ የሱ፣ ጥበቡ የሱ፣ የመስሪያው እጽዋቶች የሱ፣ ድንጋዩ የሱ፣ መሬቱ የሱ፣ ጥበቡ የሱ፣ ኃይሉ የሱ፣ ጤናው የሱ፣ መጀመሩ የሱ፣ መፈጸሙም የሱ በመሆኑ የዳዊት ልጅ ሶሎሞን የቅዱሱ የዳዊት ልጅ እንደ ልቤ ይሆንልኛል የተባለው የዳዊት ልጅ የጻድቁ ልጅ ሶሎሞን የሰጠህንን መልሰን ሰጠንህ ሲል አድምጠናል። ምክንያት ትውልደ ጻድቃን ይትባረኩ። ዳዊት ከእግዚአብሔር ጋር ግንኙነት ስለነበረው ሰሎሞንም ከእግዚአብሔር ጋር ግንኙነት ነበረው። ልጆቻችን ከእግዚአብሔር ጋር ግንኙነት ከሌላቸው የማ ልጆች እንደሆኑ መገመት አያዳግትንም። ልጆቻችን የሌላ ሃይማኖት ተከታዮች ከሆኑ የማ ልጆች እንደሆኑ መገመት አያዳግተንም። ልጆቻችን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስነ ምግባር ያልታነጹ ከሆኑ የማ ልጆች እንደሆኑ ለመገመት አያዳግተንም። ጸጋ ዘአብና እግዚእ ኃረያ ልጅ ባይኖራቸውም እግዚአብሔር በመካከላቸው ስለነበረ መኖር ችለዋል። እግዚአብሔር ፍቅር ነው። እግዚአብሔር በመካከሉ ያለለት ትዳር ልጅ ስላልወለደ፣ ልጅ ስለወለደ፣ ልጅ ስለተሰጠው፣ ልጅ ስላልተሰጠው፣ የሚያሳድገው ልጅ ስላለ፣ የማያሳድገው ልጅ ስላለ አይጨነቅም። ፍቅር ጉድለትን በሙሉ ስለሚሸፍን ባለትዳሮችን የሚያኖር የእግዚአብሔር ፍቅር እንጂ ልጆች አይደሉም። ባለትዳሮችን የሚያኖር የእግዚአብሔር ፍቅር እንጂ ሀብትና ንብረት አይደለም። ባለትዳሮችን የሚያኖር የእግዚአብሔር ፍቅር እንጂ ቁሳዊ ሀብት አይደለም። ቁሳዊ ሀብት የትዳር መሰረት ቢሆንና ትዳር እንዳይናወጥ ምሰሶ መሆን ቢችል የልጆች ማግኘትና መውለድ ትዳርን በሁለት እግሩ የሚያቆም ቢሆን ኖሮ በክፍለ ዘመናችን የወለዱ ያገኙ ሀብት ያካበቱ ባልና ሚስቶች ባልተፋቱ ባልተለያዩ ነበረ። ከልጅ በላይ የሚያኖር ፍቅር ነው። ፍቅር እግዚአብሔር ነው። ከሀብት በላይ የሚያኖር እግዚአብሔር ነው፣ ፍቅር ነው። ፍቅር እግዚአብሔር ነው። ስለዚህ እግዚእ ኃረያና ጸጋ ዘአብ ልጅ ስላልነበራቸው ለትዳራቸው መፍረስ ምንም አይነት ምክንያት ሊሆን አልቻለም። ምክንያት እግዚአብሔር በእነሱ መካከል ስለሆነ። ክህነት አንድ ጊዜ ያገባትን ሚስት ብቻ ይዞ መዝለቅም ስላለበት ጭምር ይህንን የተረዱ ነበሩ የቀድሞ የካህናት ሚስቶች። አሁን በክፍለ ዘመናችን እንደምናየው ዘማሪቱ፣ ዘማሪው፣ ዘማሪያኑ፣ ዘማሪያቱ ሲጋቡ ሲያገቡ የሚኖሩት ይህንን ባልተረዳ መልኩ ስለሆነ ትተዋቸው በመሄድ ኮብልሎ ሌሎች ሰዎችን በመያዝ የብዙ ካህናት ክህነት ሲፈርስ፣ ትዳር ሲፈርስ ተመልክተናል። በዚህ አጋጣሚ ማለት የምፈልገው እንደውም ከሀገራችን ከኢትዮጵያ ወደ አሜሪካ፣ ወደ አውሮፓ፣ ወደ ተለያየ ዓለም ለመሄድ የሚነሱ የክህነት ባለቤቶች፣ የድቁና ባለቤቶች፣ ወደፊት ካህን ሆኖ የማገልገል ዓላማ ያላቸው ወንድሞች በአግባቡ ሊያጠኑት የሚገባው ይሄ ነው። አንዲት ሴት ኢትዮጵያ ሄዳ ከአውሮፓ፣ አንዲት ሴት ኢትዮጵያ ሄዳ ከአሜሪካን፣ አንዲት ሴት ኢትዮጵያ ሄዳ ከሌላው ዓለም አንድን የድቁና ማዕረግ ያለውን ካህን፣ ድቁና ማዕረግ ያለውን ዲያቆን ለማግባት ስትጠይቅ አስቀድማ ልታውቀው የሚገባው ነገር ሁለቱን ሊያኖራቸው የሚችል የእግዚአብሔር ፍቅር እንጂ የልጅ ፍቅር፣ የሀብት የንብረት ፍቅር እንዳልሆነ ልታምን ልትረዳ ያስፈልጋል። ይሄ ባለመሆኑ ምክንያት የብዙዎች አገልጋዮች ሕይወት እየተበላሸ፣ ሌላውም ፈተና እየገጠመው፣ ሌላውም ሌሎች ተግዳሮቶች እየገጠሙት ፈተና ላይ ስለሚወድቅ አንድ ዲያቆንን በባልነት በትዳር ጓደኝነት የምትመርጥ ሴት ልትረዳው ልታውቀው የሚገባት ነገር እስከ ዕለተ ሞቷ ድረስ ከእርሱ እማትለይ መሆኗን ልትረዳ ያስፈልጋል። ልጅ ኖራቸው አልኖራቸው፣ ሀብት ኖራቸው አልኖራቸው፣ ገንዘብ ኖራቸው አልኖራቸው፣ በመካከላቸው ለነሱ እግዚአብሔር መኖሩ ብቻ በቂ እንደሆነ ሊያውቁ ሊረዱ የእግዚአብሔርንን ውሳኔ በጸጋ ሊቀበሉ ያስፈልጋል። እግዚአብሔር በዚህ ሕይወት ውስጥ ያሉትን ሰዎች የነገሩትን ነገር አይረሳም፣ የለመኑትንም ነገር አይነሳም። እግዚአብሔር ግን ለሚሰራው ስራ ጊዜ፣ ወቅት ስላለው ያንን ጊዜና ያንን ወቅት መጠበቅ ያስፈልጋል። እግዚእ ኃረያና ጸጋ ዘአብ ልጅ ስለሌላቸው በመካከላቸው የነበረው ፍቅር አልቀዘቀዘም። የእግዚአብሔርን ፈቃድ ለመፈጸምና የእግዚአብሔርን ውሳኔ ለመቀበል በሙሉ ኃይላቸው፣ በሙሉ ልባቸው፣ በሙሉ ፈቃዳቸው የተቀበሉት በመሆናቸው ልጅ ስለሌላቸው ከፍቷቸው አያውቅም። እግዚአብሔርን በሙሉ ኃይላቸው በሙሉ ልባቸው ስለሚወዱት እግዚአብሔርን በሙሉ ኃይል እግዚአብሔርን በሙሉ ልብ መውደድ ማለት የእግዚአብሔርን ውሳኔ ሳይሸራርፉ መቀበል ማለት ነው። እግዚአብሔርን እወዳለሁ ያለ አንድ ሰው የሚፈልገውን ነገር እግዚአብሔርን ሊለምን ይችላል። ሲለምን ግን ጌታ ሆይ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን የሚለውን ልመናም መጨመር መቻል አለበት። ለጥቆም እግዚአብሔር የሚሰጠውን ውሳኔ በጸጋ መቀበል መቻል አለበት። እንዲሆንልኝ የምፈልገው ነገር በእግዚአብሔር ዘንድ ካልተወደደ ያልተወደደውን የእግዚአብሔርን ውሳኔ ነው መቀበል ያለብኝ። የኔ ወይንም እኔ የምወደውን ውሳኔ አይደለም መቀበል ያለብኝ። እግዚአብሔርን በሙሉ ኃይል መውደድ ማለት ይሄ ነው። እግዚአብሔርን በሙሉ ኃይል ይወዱ ስለነበሩ እግዚአብሔርና ጸጋ ዘአብ ልጅ ስላልነበራቸው ልጅ ለምን አልሰጠህንም ብለው የእግዚአብሔርን ፈቃድ አያማርሩም። ምኞታቸውን ብቻ ይገልጹ ነበረ። ቅንኡ ለእንተ ተአቢ ጸጋ፣ የበለጠችውን ጸጋ ለማግኘት ይቀኑ ነበረ። ያንንም በጸሎት ያቀርቡ ነበረ እንጂ ለትዳራቸው ወይንም በኑሯቸው ውስጥ ነቅ አልነበረውም። ምክንያት በመካከላቸው እግዚአብሔር ስላለ ሊያኖራቸው የሚችል የእግዚአብሔር ፍቅር ብቻ እንደሆነ ስለተረዱ ማለት ነው። እንግዲህ በዚህ ሁኔታ ነበረ የሚኖሩት። እግዚአብሔር ስለ ጸጋ ዘአብና ስለ እግዚአብሔር ሐሳባቸውን በሙሉ ሰጥተውት እሱ ይጨነቃል። እነርሱ ግን አገልግሎታቸውን ብቻ ነበር የሚያካሂዱት። ጸጋ ዘአብ ይቀድሳል፣ ጸጋ ዘአብ ያስተምራል፣ ጸጋ ዘአብ ያቆርባል፣ ጸጋ ዘአብ የሞቱትን ይፈታል፣ ጸጋ ዘአብ ክርስትና ያነሳል፣ ጸጋ ዘአብ የታመሙትን ይጠይቃል፣ ጸጋ ዘአብ የተጣሉትን ያስታርቃል። ጸጋ ዘአብ አድርግ በተባለው ስራ ላይ ከመዝ ንግሩ ወከመዝ ግበሩ፣ ይህንን አድርጉ፣ ይህንን ተናገሩ ያለውን የአምላኩን ቃል በመፈጸም ብቻ የተጠመደ ነበረ። ሌላውን ሁሉ የእግዚአብሔርን ፈቃድ በጸጋ ተቀብሎ ፍላጎቱን ደግሞ በጸሎት ለእግዚአብሔር አሳልፎ ሰጥቶ ስራውን ይሰራ ነበር። እግዚእ ኃራያም እንደዚሁ ልጆቻቸውን ይዘው ወደ ቤተ ክርስቲያን የሚመጡ ሰዎች ቢያስቀናትም እርሷን ነገር ግን አልወለደም ብላ ከባለቤቷ ልትለይ አልፈቀደችም። በአካባቢው የነበሩ ሰዎች ወደ ቤተ ክርስቲያን ልጆቻቸውን ይዘው ሲመጡ ከልጆቻቸው ጋር ስታያቸው እግዚእ ኃራያ ፈቃዷን በጸሎት ለእግዚአብሔር ታሳስብ ነበረ እንጂ ይህ ባለቤቴ ከሱ ሊሆን ይችላል ችግሩ ብላ ልጅን ለማግኘት ትዳሯን አፍርሳ ወደ ሌላ በመሄድ እግዚአብሔርን ከመውደድ ፈቀቅ አላለችም። ወደ ቤቷ ስትመለስም ባለቤቷን ብቻ ይዛ ትመለስ ነበረ። ቤተ ክርስቲያን ሊሳለሙ፣ ቤተ ክርስቲያን ሥጋ ወደሙ ሊቀበሉ፣ ቤተ ክርስቲያን ዝክር ሊጠጡ የመጡት ሁሉ አገልግሎቱ ተፈጽሞ ወደ ቤታቸው ልጆቻቸውን ይዘው ሲገቡ እግዚእ ኃራያ ግን ባለቤቷ ካህኑን ጸጋ ዘአብን ብቻ ይዛ ነበር የምትገባው። በዚህ ደስተኛ ነበረች። የእግዚአብሔር ፈቃድ ስለነበረ እግዚአብሔርን በሙሉ ኃይሏ የምትወድ በሙሉ ልቧ የምትወድ ስለሆነች በባሏ ብቻ ደስተኛ ነበረች። እግዚአብሔር በቤት ውስጥ ካለ ምንም ስለማያስፈልግ ልጅ የማግኘትን ልጅ የማጣትንም ስሜት እርሱ ማቀዝቀዝ ማከናወን ይችላል። ሁልጊዜ ግን በጸሎታቸው ይህንን ያሳስቡ ስለነበረ በአንድ ወቅት በቅዱስ ሚካኤል አማካኝነት አንድ መልከ መልካም ሰው፣ አንድ መልካም የሆነ ሰው ተወለደ። ይኸውም ፍስሐ ጽዮን የሚል ስም ሰጡት። የጻድቁ አባታችን የአቡነ ተክለ ሃይማኖት የመጀመሪያ ስሙ ወይንም ቤተሰቦቹ ያወጡለት ስም ፍስሐ ጽዮን የሚል ነበረ። ፍስሐ ጽዮን ተወለደ። በመወለዱም ደስተኛ ነበሩ። ሁልጊዜ የእግዚአብሔርን ፈቃድ ነበር የሚፈጽሙት እነኚህ ጸጋ ዘአብና እግዚእ ኃራያ። ልጅ ሲነፍጋቸው ያንን በጸጋ ተቀብለው ለዘመናት ከኖሩ በኋላ እግዚአብሔር በፈለገበት ሰዓት ላይ ልጅን ሰጣቸው። ልጅን ሲሰጣቸው ልጃቸውን ወደ ቤተ ክርስቲያን ይዘው በመሄድ ያሳድጉት ነበር። የተባረከ ልጅ ስለነበረ ፍስሐ ጽዮን ለአቅመ ስራ ሲደርስ በእርሻ ስራ አባቱ ጸጋ ዘአብን ያገለግል ነበረ። እናቱ እግዚእ ኃራያንም ያገለግላት ነበረ። እርሻ እያረሰ፣ ጉልጓሎ እየጎለጎለ፣ አረም እያረመ፣ አጨዳ እያጨደ፣ ከብቶች እየጠበቀ፣ እህል እየወቃ እያስገባ፣ በሰንበት ከአባቱ ጋራ ወደ ቤተ ክርስቲያን በመሄድ፣ በበዓላት ቀን ወደ ቤተ ክርስቲያን ከአባቱ ጋራ በመሄድ እግዚአብሔርን የሚያገለግል ቤተሰቦችንም የሚረዳ እግዚአብሔርን የሚፈራ ቤተሰቡን የሚያከብር መልካም ልጅ ተሰጠው። ትውልደ ጻድቃን ይትባረኩ። የጻድቃን ቤተሰቦች የጻድቃን ልጆች የተባረኩ በመሆናቸው የእግዚአብሔርን ፈቃድ እሺ ኦሆ ብለው የተቀበሉ ቤተሰቦች ሲታዘዝ እሺ ኦሆ የሚል ልጅን ሰጣቸው። የእግዚአብሔርን ፈቃድ በሙሉ ልባቸው የሚፈጽሙ ቤተሰቦች ስለነበሩ የቤተሰቡን ፈቃድ በሙሉ ልብ የሚፈጽም ኦሆባይ ልጅ እግዚአብሔር ሰጣቸው። ልጅን ማግኘት ብቻ በራሱ ውጤት አይደለም። እንዲሰጠን የምንጸልየው ልጅ እግዚአብሔርን የሚፈራ ሰውን የሚያከብር ሊሆን ያስፈልጋል። እግዚአብሔርን የሚፈራ ሰውን የሚያከብር ልጅ እንዲሰጥ ደግሞ ወላጆች እግዚአብሔርን የሚፈሩ ሰውንም የሚያከብሩ ሊሆን ያስፈልጋል። አብርሃም እግዚአብሔርን የሚፈራ በመሆኑ እግዚአብሔርን የሚፈራ ይስሐቅ ተሰጥቶታል። የይስሐቅ እግዚአብሔርን የመፍራት ምንጩ የአብርሃም እግዚአብሔርን የመፍራት ምንጭ ነው። ከዛ ነው የተቀዳው። አንድ ጣፋጭ ዛፍ መራራ ዛፍን ሊያፈራ አይችልም። አንድ መራራ ዛፍ ደግሞ ጣፋጭ ፍሬ ሊያፈራ አይችልም። እንደዚሁ ሁሉም እኛም ከቤተሰባችን የወረስነው መልካም ነገር ከሆነ መልካሞች ሆነን እንኖራለን። ከቤተሰባችን የወረስነው መጥፎ ነገር ከሆነ ደግሞ መጥፎ ነገርን ይዘን እንወጣለን። ይሄ ሁሉ የሚቀዳው ግን ከቤተሰብ ነው። ቤተሰብ ከየት ይቅዱት ከተባለ ከእግዚአብሔር። ንጹሕ ምንጫችን ክርስቶስ ኢየሱስ ነው። ለቤተሰብ መልካም ምንጭ ክርስቶስ ኢየሱስ ነው። ልጆችን ለማሳደግ መልካም ምንጭ የምንቀዳበት ክርስቶስ ኢየሱስ ነው። ልጆች እግዚአብሔርን የሚፈሩ ሰውን የሚያከብሩ ሆነው እንዲያድጉ መልካምነትን የምንቀዳው ምንጭ ክርስቶስ ኢየሱስ ነው። ጸጋ ዘአብና እግዚእ ኃረያ ኢየሱስ ክርስቶስን የሚያመልኩና የሚታዘዙ ለሕጉ የሚንበረከኩ ቤተሰቦች በመሆናቸው ለቤተሰቡ የሚታዘዝና ለክርስቶስ ኢየሱስ የሚንበረከክ ጉልበት ያለውን ፍስሐ ጽዮንን እግዚአብሔር ሰጣቸው። ትውልደ ጻድቃን ይትባረኩ። የጻድቃን ቤተሰቦች የተባረኩ ናቸው። በክፍለ ዘመናችን አንዳንድ ጊዜ ልጅን በመልካም ሁኔታ ቀርጾ ለማውጣት የሚወስዱት እርምጃ ምንድን ነው? ልጅን ቤት ውስጥ መቆለፍ አንደኛ፣ ሁለተኛ ከማንም ሰው ጋር እንዳይገናኝ ማድረግ፣ ሶስተኛ የዓለም ሊቃውንቶች የጻፉትን መጽሐፍ ብቻ እንዲያነብ አድርጎ ማሳደግ በመልካምነት መቅረጽ ይመስላቸዋል። እነኚህ የሚያነቧቸው መጽሐፍቶች ዓለማውያን ሰዎች የጻፉት መጽሐፍ ነው። ስለዚህ ቦዩ የተቀደደው ቦይ ልጆቹን ወደ ዓለማዊነት የሚወስዳቸው ነው እንጂ እግዚአብሔርን ወደ ማወቅ የሚያደርሳቸው አይደለም። ለእግዚአብሔር በመታዘዝ ነው የሚታዘዝ ልጅ ማፍራት የምትችለው። እግዚአብሔርን እሺ በማለት ነው ላንተ ወይም ላንቺ እሺ የሚል ልጅ የሚኖርሽ። ምንጩ ክርስቶስ ስለሆነ ነው። ካንቺ የሚቀዳ ምንጭ የለም። ካንተ የሚቀዳ ምንጭ የለም። ከክርስቶስ የተቀዳ ምንጭ ካለህ ግን አዎ እርሱ ይፈለፍላል፣ እርሱ የሚመነጭ ምንጫችን ስለሆነ ለሌሎቹ የምትሰጠው ምንጭም ውሃ አለህ ማለት ነው። ነገር ግን ለክርስቶስ የማይታዘዝ ክርስቶስ ኢየሱስን እሺ ለማለት ያልደፈረ ቤተሰብ እግዚአብሔርንና ሰውን እሺ የሚሉ ልጆች ማፍራት ፈጽሞ አይችልም። ልጆቻችንን ወደ ቤተ እግዚአብሔር ይዘን ካልመጣን፣ ከእግዚአብሔር ጋር ከአምላካቸው ጋር ካላስተዋወቅን፣ እኛ አሳዳጊዎች ነን። ልጆቹ የእግዚአብሔር ናቸው። እግዚአብሔር ነው ልጅን የሰጠው። ሀብቱ ንብረቱ የእርሱ ነው። እርሱ የሰጠንን ደግሞ መልሰን ለእርሱ ልንሰጠው ያስፈልጋል። እግዚእ ኃረያና ጸጋ ዘአብ እርሱ የሰጣቸው ልጅ ፍስሐ ጽዮንን ዘወትር ወደ ቤተ ክርስቲያን ይዘው በመሄድ ከአምላኩ ጋራ ከአምላካቸው ጋራ ከአባቱ ጋራ ከአባታቸው ጋራ ያስተዋውቁት ነበረ። እንዲህ እያለ እንዲጸልይም ደግሞ ያስተምሩት ነበረ። አባታችን ሆይ፣ አባቱን አቁሞ እናቱንም አቁሞ ፍስሐ ጽዮን በቤተ ክርስቲያን ውስጥ የሚጸልየው ጸሎት ምንድን ነበረ? አባታችን ሆይ። የሁሉ አባት እግዚአብሔር፣ የልጆች መገኛና ምንጩ እግዚአብሔር እንደሆነ ከጸጋ ዘአብና ከእግዚእ ኃረያ በላይ እግዚአብሔርን መውደድ እንዳለበት፣ እግዚአብሔርን ከወደደ ደግሞ እግዚአብሔርን ከመውደድ በሚቀዳ ምንጭ ቤተሰቦቹን እንደሚወድና እንዲወድ የሚያደርገው መሆኑን ጸጋ ዘአብና እግዚእ ኃረያ በመረዳታቸው ልጃቸውን ወስደው ከአባቱ ጋራ ከፈጣሪው ጋራ ከአምላኩ ጋራ አስተዋውቀው ሲያበቁ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ እያለ እንዲጸልይ ያደርጉት ነበር። ትውልደ ጻድቃን ይትባረኩ። እነኛ እግዚእ ኃረያና ጸጋ ዘአብ የተባረኩ የተቀደሱ በመሆናቸው ምክንያት የተባረከና የተቀደሰ ልጅን አግኝተው እርሱን ደግሞ ወስደው ከአምላኩ ጋር ያስተዋውቁት እንደነበረው ሁሉ ማለት ነው።
ስለዚህ አንተ ወይም አንቺ ወደ ቤተ እግዚአብሔር ሳትመጪ፣ የእግዚአብሔርን ፈቃድ ሳትፈጽሚ፣ እግዚአብሔርን በሙሉ ልብሽ ሳትታዘዢ ወይንም ሳትታዘዝ ኦሆ ሳትል ወይም ኦሆ ሳትይ ላንቺ እሺ ብሎ የሚታዘዝ ልጅ እንዲሰጥሽ መናፈቅ የለብሽም። ጸጋ ዘአብና እግዚእ ኃረያ በዚህ ሁኔታ ልጃቸውን ከእግዚአብሔር ጋር ካስተዋወቁ በኋላ ይረዳቸው ነበረ። መጀመሪያ ከእግዚአብሔር ጋር ነው ወስደው ያስተዋወቁት። የእርሻ ስራ አይደለም ያስተማሩት፣ ማረም ማጨድ አይደለም ያስተማሩት፣ ከእግዚአብሔር ጋር ነው ወስደው ያስተዋወቁት። የጥበባት ሁሉ ባለቤት እሱ ስለሆነ እግዚአብሔርን ሳያውቅ የትኛውንም ጥበብ የሰው ልጅ ማወቅና መማር አይችልም። የከዱ መናፍቃን እንኳን እነ አርዮስ፣ እነ ንስጥሮስ፣ እነ ሰባሊዮስ እነኚህ ሁሉ የተማሩና እጅግ አዋቂ የሚባሉ ምሁራን አባቶች ነበሩ። ለምሁርነታቸው ለሊቅነታቸው ምንጩ አስቀድመው ከእግዚአብሔር ጋር በመተዋወቃቸው ነው። ሁሉን ከሰጣቸው በኋላ ግን አጠቃቀሙን ባለማወቃቸው በበለጠ ሲመራመሩ የጥበባት ሁሉ ባለቤት የሆነውን ክርስቶስ ኢየሱስን ፍጡር ወደ ማለት ደርሰው ቢወድቁም እንኳን ቅሉ አስቀድሞ ግን የነበራቸውን መልካምነት የቀዱት ከቤተ ክርስቲያን ነው፣ ከእግዚአብሔር ነው። ስለዚህ አንድ ልጅ ወደ ቤተ ክርስቲያን ሳይመጣ የጥበባት ሁሉ ባለቤት ከሆነው ከእግዚአብሔር ጋር ሳይተዋወቅ የጥበብ ባለቤት ሊሆን አይችልም። ለእናቱ ከእናቱ ምግብን እየለመነ እንደ ሕፃናት አልቅሶ ያደገው ወደ ክርስቶስ ኢየሱስ ካልመጡ በስተቀረ ለቤተሰቦቻቸው መታዘዝን አያውቁም። በዶኪማስ ቤት ጌታ መታዘዙን ለልጆቻችን ስናነብ ስናስተምር ለኛ ይታዘዛሉ፣ ለኛ እሺ ባዮች ይሆናሉ። ጥበባት ሁሉ ከእግዚአብሔር የሚቀዳ በመሆኑ ማለት ነው። ከዚህ በኋላ እንግዲህ እግዚአብሔርን ካስተዋወቁት በኋላ ወደ እርሻ ስራውን የገባው የእርሻውን ስራ እየሰራ ይኖር ነበረ። ከዛም በኋላ የጸጋ ዘአብና የእግዚእ ኃረያ ፍላጎት ደግሞ ምንድን ነበረ? አባታችን ጻድቁ አቡነ ተክለ ሃይማኖት በትዳር ተወስኖ እንደነሱ ካህን ሆኖ እንደ አባቱ ካህን ሆኖ ለእርሱ የተስማማችውን ደግሞ አንዲት የምትረዳውን እህት አገናኝተውት በክህነት አገልግሎት እንዲኖር ነበረ ፍላጎታቸው። ነገር ግን የእግዚአብሔር ዓላማ ደግሞ ሌላ ነው። የእግዚአብሔር ዓላማ ምንድን ነው? አባታችን አቡነ ተክለ ሃይማኖት በምናኔ ኖሮ ያችን የምድረ ኢትዮጵያን የምድረ ሀበሻን እስከ አስመራ እስከ ኤርትራ ያለውን ሁሉ አካባቢ በወንጌሉ እንዲያርስ እንዲያበራ ለዛ አካባቢ ጨው ሆኖ የሰዎችን መንፈሳዊ ሕይወት የማጣፈጥ ዓላማ እግዚአብሔር ስለነበረው የጸጋ ዘአብና የእግዚእ ኃረያንን ፍላጎት በጸጋ በጻድቁ አባታችን ተክለ ሃይማኖት ውስጥ ቦታ አልነበረው። ይህም ሲሆን እንኳን እግዚእ ኃረያና ጸጋ ዘአብ ፍላጎቱን አክብረውለታል። እግዚአብሔርን በሙሉ ልብ መውደድ ማለት የእግዚአብሔርን ውሳኔ በሙሉ ኃይል መቀበል ማለት ነው። እግዚአብሔርን ስለሚወዱ እግዚአብሔር ያለው ነገር ይሁን፣ እግዚአብሔር ያስፈጸመው፣ እግዚአብሔር ያስመለከተው ነገር ይሁን በማለት ጻድቁ አባታችንን ትተዋቸው ለረጅም ዓመታት በምናኔ ኖረው ይህንን ዓለም ሲያበሩ ኖረዋል። እንግዲህ ጻድቁ አባታችን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰጣቸው ስሞች ውስጥ ሁለቱን እናያለን። ለእርሳቸው ብቻ ሳይሆን በሙሉ ለሐዋርያት በሙሉ እሱን ለተከተሉት ሁሉ የሰጣቸው ስም ማለት ነው። እናንተ የምድር ጨው ናችሁ። ጨው የጨውነቱን ጣዕምን ቢያጣ ጣዕሙን መልሶ ሊያገኝ ይችላልን? ወደ ውጭ ተጥሎ በሰው ከመረገጥ በቀር ጥቅም አይኖረውም ይላል። ጻድቁ አባታችን አቡነ ተክለ ሃይማኖት በጌታችን አንደበት የተሰጣቸው ጸጋ ምንድን ነው? ጨውነት ነው። ጨውን የምንጠቀመው ለማጣፈጫነት ነው። ጨው የሌለው ወጥ ፈጽሞ ጣዕም እንደሌለው ሁሉ ምንም ያህል እንኳን ሽንኩርት ቢኖረውም፣ በርበሬ ቢኖረውም፣ ዘይት ቢኖረውም፣ ሽሮ ብንጨምርበት፣ ስጋም ብናደርግበት፣ ጎመንም ብንሰራ ለሁሉ ነገር የሚያስፈልገው ነገር ምንድን ነው? ጨው ነው። ጨው ከሌለ ዋጋ የለውም። እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እናንተ የዓለም ጨው ናችሁ አላቸው። በሕይወታችን ውስጥ ትሩፋትን የምንሰራ ብንሆን፣ በሕይወታችን ውስጥ መጽዋቾች ብንሆን፣ በሕይወታችን የታመሙትን ጠያቂ ብንሆን፣ በሕይወታችን የታሰሩትን ጎብኚዎች ብንሆን፣ በሕይወታችን ማንኛውንም መንፈሳዊ ነገር ብናደርግ ጨው ከሌለን ግን ጣዕም አይኖረንም። ትሩፋቱን እንደ ሽንኩርት ብንቆጥረው፣ መመጽወቱን፣ የታመሙትን መጠየቁ፣ ድውያንን መጠየቁ፣ ሌላው መልካም ስራውን በሙሉ እንደ ሌሎች ግብአቶች ብንቆጥረው የመጨረሻው ሁሉን ነገር ሊያጣፍጥ የሚችል ግን ምንድን ነው? ጨው ነው። አሁን የሐዋርያት ጨውነት ምንድን ነው? አሁን ይህንን ዓለም የሚያጣፍጥ ጨው ክርስቶስ ነው። ነገር ግን ጌታችን ኢየሱስ ክርስቶስ ደግሞ ምን ይላል? እናንተ የምድር ጨው ናችሁ። ይሄ ዓለም የሚጣፍጠው በእናንተ ላይ ስሜ አለና ስሜን በዓለም ሁሉ ሄዳችሁ ስትመሰክሩና በስሜ ሁሉን ነገር ስታደርጉ የዛች አገር አልጫነት ወደ ጨውነት፣ የዛ ሰው ሕይወት አልጫነት ወደ ጨውነት፣ ወደ ጣፋጭነት ይመጣል ማለቱ ነው። ጻድቁ አባታችን በሙሉ ለሀበሻ ምድር ጨው የሆኑበት ምስጢር የጸጋ ጨው በመሆናቸው ነው። ጌታችን ኢየሱስ ክርስቶስ የማጣፈጡ የጨውነቱ ባህሪ የራሱ ባህሪ ነው፣ የተሰጠው ባህሪ አይደለም። ለሐዋርያት፣ ለቅዱሳን፣ ለሰማዕታቱ እንደ ጻድቁ አባታችን አቡነ ተክለ ሃይማኖት ላሉት የተሰጠው ጨውነት ግን የጸጋ ጨውነት ነው። ስለዚህ ያንን ጨውነት፣ ዓለምን የሚያጣፍጠውን ጨውነት፣ ውሃ ውሃ የሚለውን ሕይወት ጣዕም እንዲኖረው የሚያደርገውን የስሙን ጨውነት፣ መለያየት እንዳያስከትል አንድነትን በትዳር መካከል የሚያመጣውን የክርስቶስ ኢየሱስን ጨውነት ለቅዱሳኑ በመስጠት የጸጋ ጨው አድርጓቸዋል። በጸጋ የተሰጠ ጨው ከባህሪያቸው የሆነ ሳይሆን ከክርስቶስ ኢየሱስ የተሰጠ የጸጋ ጨውነት ስለነበረው በምድረ ሀበሻ ይኖር የነበረው ህብረተሰብ ጣዖትን በማምለክ ሕይወቱ ውሃ ውሃ የሚል ሕይወት ነበረው። በዳሞት በጠቅላላ ከአስመራ እስከ ባሌ፣ ከሐረር እስከ ሌላኛው ጥግ ድረስ ያለው የሀገራችን ክፍል ክርስቶስ ኢየሱስን ባለማወቅ በኦሪት እምነት ብቻ ተተብትቦ ይኖር የነበረ፣ ክርስቶስ ከክርስቶስ ጋር በእጅጉ ያልተዋወቀ ሕዝብ በመሆኑ ሕይወቱ አልጫ ሆኖ ነበር። የማያተኩስ ሆኖ ነበር። ሌላውን የማይቀይር ሆኖ ነበር። ትኩስ ነገርን ስንበላው ወደ ውስጣችን ስናስገባው ሰውነታችንን የመቀየር ኃይል አለው። የማቃጠል፣ የማላብ፣ ነርቮችን ሁሉ የማነቃነቅ ጠባይ አለው። ነገር ግን የስግደትን ነርቭ የሚያንቀሳቅስ ምንም አይነት የማጣፈጫ ሕይወት በውስጣቸው ውስጥ አልነበረም። ትሩፋትን የሚያሰራ የጣፋጭነት ጨው በውስጣቸው ውስጥ አልነበረም። ወደ ክርስቶስ ኢየሱስ የሚያመጣ፣ ክፋትን የሚያስተው፣ ንስሐ የሚያስገባ፣ ሥጋ ወደሙን የሚያስቀብል ጨውነት አልነበረም። በምትኩም ሰይጣን በዛፍ፣ ሰይጣን በድንጋይ ላይ፣ ሰይጣን በተለያዩ ግዑዝ ነገሮች ላይ እያደረ ያንን ማህበረሰብ ለድንጋይ፣ ለእንጨት፣ ለሌላ ግዑዝ ነገር እያሰገደ ሕይወቱን በሙሉ አልጫ አድርጎት ነበረ። በዚህ ሰዓት ነው እንግዲህ ጻድቁ አባታችን ለዚህ ሕዝብ ጨው ሆነው ያጣፈጡት። ጨው ክርስቶስ ነው። ክርስቶስ ነው። እሳቸው የክርስቶስ እንደራሴ ናቸው። እናንተ የዓለም ጨው ናችሁ። ስለዚህ አልጫ እንዳትሆኑ ተጠንቀቁና ይሄንን አልጫ የሆነውን ዓለም ውስጥ ገብታችሁ አጣፍጡት። ጻድቁ አባታችን ወደ ሕይወታችን ሲገቡ ይዘውት የሚገቡት ጨው ክርስቶስ ነው። ህልም ህልም የሚለው ሕይወታችን፣ ውሃ ውሃ የሚለው ሕይወታችን፣ በጭቅጭቅና በንትርክ ባለመተማመን የተሞላ የትዳር ሕይወታችን፣ ባለመተማመን ላይ የተመሰረተ የሰራተኝነት ሕይወታችን፣ በጥርጣሬ ላይ የተመሰረተ እምነታችን፣ ነገን በመፍራት ላይ የተመሰረተ የኑሮ ድህነታችን ሁሉ የሚጣፍጠው እኚህ ጻድቅ ይዘውት የሚገቡት በሕይወታችን ውስጥ ደግሞ የሚጨምሩት የክርስቶስ ጨውነት ይዘው ነው የሚገቡት። ጻድቁ አባታችን አቡነ ተክለ ሃይማኖትን ስንቀበል እንግዲህ አምላክ ዘበጸጋ በጸጋ የዓለም ጨው ሆነዋል። ኑሮው አልጣፈጠህም። ኑሮው ችግር አለበት። ትዳርህ አልጣፈጠህም። ትዳርህ ችግር አለበት። ከልጆችህ ጋር ስምምነት፣ ከልጆችሽ ጋር ስምምነት የለሽም። ከባልህ ከባልሽ ከሚስትህ ጋር ስምምነት የለህም። ስለዚህ ኑሮህ አልጫ ነው፣ ጣዕም የለውም። እንደውም የሚፈራ የሚሸሽ ህይወት ነው። ይሄ የሚፈራና የሚሸሽ ህይወት እንዲጣፍጥ፣ የምትሸሸውን ህይወት እንድትቀርበው፣ የምትጠላውን እንድትወደው፣ ፍቅር የሌለው ነገር ሁሉ ፍቅር እንዲሆንና ከአንተ ጋራ የቤተሰቦች ህይወት የተቆራኘ እንዲሆን የጻድቁ ጨውነት ያስፈልጋል። የጻድቁ ጨውነት ያስፈልጋል። እናንተ የዓለም ጨው ናችሁ። ጨው የጨውነቱን ጣዕም ቢያጣ ጣዕሙን መልሶ ሊያገኝ ይችላልን ይላል። የጨውነት ጣዕሙን ማጣት የለበትም። የጨውነት ጣዕም ማለት አልጫ አልጫ የሚለውን የሰዎችን ህይወት አለ ትርፍ ማጣፈጥ ነው። አለ ክፍያ ማጣፈጥ ነው። በክፍያ በጥቅም የሰዎችን ህይወት ለማጣፈጥ መሞከር ግን ጨውነትንም ያሳጣል። አንድ ካህን የዓለም ጨው ነህ ሲባል ጨውነቱንም እንዳያጣ ጥንቃቄ ሊያደርግ ያስፈልጋል። ጨውነትን ከሚያሳጡ ዋና ዋና ነገሮች የእግዚአብሔርን በነፃ የተሰጠህን የእግዚአብሔርን ጸጋ በገንዘብ ለመቀየር ስትሞክር ነው። ንስሐ የሚገቡ ወንድምና እህቶችን ቀኖና ስለሰጠህ ገንዘብ የምትጠይቃቸው ከሆነ ጨውነትህን ታጣለህ። ይፍቱኝ ብሎ የሚመጣውን እግዚአብሔር ይፍታ ለማለት ጥቅም የምትጠይቅ ከሆነ ጨውነትህን ታጣለህ። የተጋነነም ክፍያ ካልተከፈለኝ በስተቀረ ገብቼ ቀድሼ አላቆርብም፣ ቀድሼ ክርስትና አላነሳም፣ ጸልዬ እግዚአብሔር ይፍታ አልልም የምትል ከሆነ ጨውነትህን ያሳጣሃል። ጌታ ሲመክር የዓለም ጨው ለሆኑት ካህናት እናንተ የምድር ጨው ናችሁ አለ። ጨው የጨውነትን ጣዕሙን ቢያጣ ጣዕሙን መልሶ ሊያገኝ ይችላልን? ስለማይችል አስቀድማችሁ ጨውነታችሁን ከሚያሳጣችሁ ክፉ ተግባራችሁ ተቆጥባችሁ ህልም ህልም ለሚለውና አልጫ የሆነውን ዓለም እናንተ ስሜን ተሸክማችኋልና ወደዛ ውስጥ በመግባት ያንን ዓለም አጣፍጡት ይላል ክርስቶስ ኢየሱስ። እንደዚህ አይነት ስያሜ ከተሰጣቸው መካከል ኢትዮጵያዊ የሆኑት ጻድቁ አባታችን አቡነ ተክለ ሃይማኖት ጨውነታቸውን ከሚያሳጡ ነገሮች በመቆጠብ ለዓለም ሁሉ ጨው ሆነዋል። ጣዖትን በማምለክ አልጫ አልጫ የሚል ሕይወት ያላቸውን ሰዎች ክርስቶስ ኢየሱስን በመስበክና በማስተዋወቅ ክርስቶስን በማምለክ ሕይወታቸው ጣዕም እንዲኖረው አድርገዋል። ክርስቶስን ማምለክ በራሱ ሕይወትህ ጣዕም እንዲኖረው ማድረግ ማለት ነው። ኑሮ መሮኛል ትላለህ። የመረረው ኑሮህ እንዲጣፍጥ ክርስቶስ ኢየሱስ በውስጥህ ሊኖር ያስፈልጋል። ክርስቶስ ኢየሱስ ደግሞ ጨውነትን በጸጋ ለሌሎች ቅዱሳኖች ሰጥቷቸዋል። ከሰጣቸው ቅዱስ መካከል አንደኛው ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። የጻድቁ አባታችን የአቡነ ተክለ ሃይማኖት በጸጋ ጨውነትን የማትቀበል ከሆነ ግን በሕይወት ውስጥ አሁን ምንም አይነት ጨው የለም፣ ሕይወት በሙሉ አልጫ ነው ማለት ነው። ይሄንን ጸጋ የሰጠው እግዚአብሔር ነው። አልቦ ዘይብሎ ምንተ ገበርከ ዘንተ አሂሰምከ ወዘንተ አሰነይከ። ማንም ሰው እግዚአብሔርን ይህንን መልካም አደረክ፣ ይህንን መጥፎ አደረክ ሊለው አይችልም። ስለዚህ አምላክ ዘበጸጋም በማለት እነኚህን በምድር ላይ ያሉትን ሐዋርያት፣ ጳጳሳቱን፣ ካህናቱን፣ መነኮሳቱን፣ ቅዱሳኑን ሁሉ እናንተ የምድር ጨው ናችሁ ብሎ በጸጋ የጨውነትን ስልጣን ሰጥቷቸዋል። አልቦ ዘይብሎ ምንተ ገበርከ፣ ማንም ሰው ይህንን ትክክል አላደረክም፣ ትክክል ነው ያደረከው ሊለው አይችልም። እግዚአብሔርን በሙሉ ኃይል መውደድ ማለት ደግሞ እርሱ የሰራልንን ስርዓት አክብረን መያዝ ነው። እግዚአብሔርን እወዳለሁ የሚል ትእዛዙን የማይፈጽም ግን እርሱ ራሱን በመስታወት እንደሚያይ ሰው ነው። የሚቀየር ነገር የለውም። እግዚአብሔርን እወዳለሁ ማለት ትእዛዙን እፈጽማለሁ ማለት በህሊና እግዚአብሔርን ማየት ነው። በአንቃዕደወ ህሊና ወደ ሰማይ ወጥተህ መኖሪያውን ማየትና ያንን ተስፋ ማድረግ ነው። እግዚአብሔርን መውደድ ትእዛዙን መፈጸም ማለት። ስለዚህ የቅዱሳኑን ጨውነት የጻድቁ የአባታችን የአቡነ ተክለ ሃይማኖትን ጨውነት አለመቀበል በራሱ ለጌታ ለኢየሱስ ክርስቶስ ትእዛዝ አለመገዛትና ከኢየሱስ ክርስቶስ ትእዛዝ መከልከል ማለት ነው። ይሄ ደግሞ እግዚአብሔርን መውደድ አይደለም። ብዙዎች ይናገራሉ ለቅዱሳኑ ስለሰጣቸው ጸጋ፣ ስለ አቡነ ተክለ ሃይማኖት በተለይ ከኛው ቤተክርስቲያን አፈንግጠው ራሱ እግዚአብሔር በኪነ ጥበቡም ቤቱን ሲያጸዳ በመጥረጊያው ውስጥ የገቡት ወጥተው ብዙ ይናገራሉ። በቅዱሳኑ ላይ ብዙ ይላሉ። እነሱ እግዚአብሔር ይፍታ ሲሉ ነበረ። እነሱ እግዚአብሔርና ሰውን ሲያስታርቁ ነበረ። ነገር ግን ባልተገባ ጥቅምን ለማግኘት ጨውነታቸውን በማጣታቸው ምክንያት እንደገና ተመልሰው ደግሞ የዓለም ጨው የሆኑ ቅዱሳኑን ሲነቅፉ እንሰማለን። በእርግጥ ለምንድን ነው የሚነቅፉት ያላችሁ እንደሆነ እናንተ የምድር ጨው ናችሁ በእርግጥ ተብለው ነበረ። ነገር ግን ጨው የጨውነቱን ጣዕሙን ቢያጣ ጣዕሙን መልሶ ሊያገኘው ስለማይችል ነው። አንድ ጊዜ እግዚአብሔር የጨውነት ጣዕምህን ከወሰደ በኋላ መልሶ ለማግኘት ብዙ መስዋዕትነት ይጠይቃል። ያ ጨውነቱ ካህኑ እንዳይወሰድበት ጥርጣሬ በህሊናው ውስጥ ሊኖር አይገባም። ያ ጨውነት ከህሊናው ውስጥ እንዳይወሰድበት በቅዱሳኑ ጨውነት ሕይወቱ የተስተካከለለት ሰው በቅዱሳኑ ጨውነት ጉዳይ ላይ ጥርጥር ሊገባው አይገባም። ያ ከሆነ አንድ ጊዜ ይወሰዳል። አሁን ብዙ ሰዎች በሕይወታቸው ዝክርን ዘክር ነበር ይላሉ። የቅዱስ ጊዮርጊስን ዝክርን ዘክር ነበር ድሮ፣ የተክለ ሃይማኖትን ዝክርን ዘክር ነበር፣ የቅዱስ ሚካኤልን ዝክርን ዘክር ነበር፣ የእመቤታችንን የአስተርዮን ዝክርን ዘክር ነበር። አባቴ ይዘክራል፣ እናቴ ትዘክር ነበረ ይላል። ነገር ግን አንተ ማነህ ሲባል እሱ ከመናፍቃኑ ጎራ ተደባልቋል። ለምን? ያ ጨውነት ስለተወሰደባቸው ነው። ጨውነቱ ስለተወሰደበት ነው። ስለዚህ ጨው የሆንክ ሁሉ ውሃ ውሃ በሚል ጨው የሆንክ ሁሉ አልጫ በሆነው ሕይወት ልትቀና አይገባም። እነኚህ ሰዎች ጨውነታቸው ስለተወሰደባቸው ነው። ስለዚህ ጻድቁ አባታችን የዓለም ጨው ከሆኑት መካከል ይሄ ነው ስራው። የጨው ስራ ምንድነው? ሕይወትን ማጣፈጥ ነው። ሕይወትን ማጣፈጥ። ዲያብሎስ ወደ ልብህ እየገባ ምንጊዜም ሕይወትህ እንዳይጣፍጥ ያደርጋል። ገንዘብ ስታገኝ የገንዘብን አጠቃቀም በአግባቡ እንዳታውቅ በማድረግ በማባከን አንተን ወደ ድህነት በመጨመር ፈተና ውስጥ እንድትገባ ያደርግሃል። የያዝከውን ሀብትና ንብረት በአግባቡ እንድትጠቀምበትና ያማረና የጣፈጠ ኑሮ እንድትኖር ካስፈለገ የክርስቶስ ጨውነት ወይንም ክርስቶስ እናንተ የዓለም ጨው ናችሁ ብሎ ስልጣንን የሰጣቸው ጨው ዘበጸጋ የሆኑት ቅዱሳን ያስፈልጉናል። ከነኚህ መካከል ዛሬ የምናከብራቸው ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። በሕይወታችን ውስጥ ያስፈልጉናል። የዓለም ጨው ናችሁ። ሌላው አልጫ ሕይወትን አልጫ ከሚያደርጉ ነገሮች አንደኛው ፈተና ነው። መከራ በሚደርስብን ጊዜ ያንን መከራ እንዴት እንደምናልፈው በሕይወታችን ውስጥ ጨው በመሆን ፈተናውን እንድንሻገር የሚያደርጉን ቅዱሳን ናቸው። ምክንያቱም እነርሱ ከዚህ ዓለም ተነስተው ወደ ክርስቶስ እስኪደርሱ ድረስ በመንገዳቸው ላይ እጅግ ብዙ መከራና ፈተና ደርሶባቸዋል። አሁን እኛም በሕይወታችን ውስጥ ከዚህ ተነስተን ወደ ክርስቶስ ለመድረስ በምናደርገው ጉዞ በሕይወታችን ውስጥ ብዙ መሰናክል፣ በሕይወታችን ውስጥ ብዙ እንቅፋት፣ በሕይወታችን ውስጥ ብዙ ጨለማዎች አሉ። እነኚህን መንገድ ሄደንባቸው አናውቅም። እነኚህ መንገዶች ለእኛ አዲስ ናቸው። እነርሱ ግን ያለፉበት ሕይወት ነው። እነሱ መሰናክሉን አልፈውታል። እነሱ በዛ መንገድ በመሄዳቸው እንቅፋቱን አልፈውታል። እነርሱ በዛ መንገድ በመሄዳቸው ጨለማውን አልፈውታል። እነርሱ በዛ መንገድ ያለውን ሁሉ አልፈው ወደ ክርስቶስ ደርሰዋል። ሕይወታችንን በጣፈጠ መልኩ እንጀምረውና ወደ ክርስቶስ ኢየሱስ በምናደርገው ጉዞ ላይ ግን መሰናክሉ፣ እንቅፋቱ፣ ጨለማው ከጨውነት አውጥቶ ወደ አልጫነት ሊቀይረን ይሞክራል። በዚህ ጊዜ እንዴት አድርገን ያንን መሰናክል ማለፍ እንዳለብን፣ እንዴት አድርገን ያንን እንቅፋት ማለፍ እንዳለብን፣ እንዴት አድርገን ከጨውነት ወደ አልጫነት ሊቀይረን የሚችለውን በመንገዳችን ላይ ያለውን ጨለማውን ማለፍ እንዳለብን የምናውቀውና የምንማረው ከነኚህ ቅዱሳን ነው። ለዚህ ነው እናንተ የዓለም ጨው ናችሁ ያላቸው። እናንተ የዓለም ጨው ናችሁ። ምክንያቱም መሰናክሉን፣ እንቅፋቱን፣ ጨለማውን አልፋችሁ ወደ እኔ ደርሳችኋል። መሰናክሉን፣ ጨለማውን፣ እንቅፋቱን አልፈው ደግሞ ወደ እኔ ይደርሱ ዘንድ ለሌሎቹ ጨው የምትሆኗቸው እናንተ ናችሁ ሲል ነው። በሕይወታቸው ውስጥ ጨው የምትሆኗቸው እንቅፋቱን እንዲያልፉ ወደ አልጫነት እንቅፋቱ እንዳይቀይራቸው፣ መሰናክሉን እንዲያልፉ ወደ አልጫነት መሰናክሉ እንዳይቀይራቸው፣ ጨለማውን እንዲያልፉ ወደ አልጫነት መሰናክሉ እንዳይቀይራቸው ወደ እኔ እስኪደርሱ ድረስ ያለውን ፈተና በሙሉ ከእናንተ እየተማሩ እናንተ በሕይወታቸው ውስጥ ሆናችሁ እየረዳችኋቸው ወደዛ እንዲደርሱ የምታደርጓችሁ ናችሁ ሲል ለነሱ በጸጋ ጨውነትን ሰጥተዋቸዋል። ስለዚህ ቅዱሳኑ በሕይወታችን ውስጥ ያስፈልጉናል። አቡነ ተክለ ሃይማኖት በሕይወታችን ውስጥ በእጅጉ ያስፈልጋሉ። አቡነ አረጋዊ በሕይወታችን ውስጥ በእጅጉ ያስፈልጋሉ። አቡነ ጰንጠሌዎን በሕይወታችን በእጅጉ ያስፈልጋሉ። አቡነ ሀብተ ማርያም በሕይወታችን ውስጥ እጅግ ያስፈልጋሉ። ሌላ ምንድን ነው? እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አትችልም። ሰዎች መብራት አብርተው ከእንቅብ ስር አያስቀምጡትም፣ በቤት ውስጥ ላሉት ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል እንጂ። እንደዚሁም ሰዎች መልካሙን ስራችሁን አይተው በሰማይ ያለውን አባታቸውን እንዲያከብሩ ብርሃናችሁ በሰው ፊት ይብራ ይላል። ሁለተኛው የተሰጣቸው ጸጋ ደግሞ ብርሃንነት ነው።
እኔ የዓለም ብርሃን ነኝ ያለው ግን ክርስቶስ ነው። የእሱ ብርሃንነት የባህሪ ብርሃን ነው። የሌሎቹ ብርሃንነት የጸጋ ብርሃን ነው። የቅዱሳኑ ብርሃንነት በጸጋ የተሰጠ ነው። በባህሪያቸው ብርሃኖች ሆነው አይደለም። ክርስቶስ ኢየሱስ ግን በባህሪው ብርሃን ነው። በሱ መንገድ ስትሄድ መደናቀፍ የለም። በሱ መንገድ ስትሄድ በጨለማ መሸነፍ የለም። የክርስቶስ ኢየሱስ ብርሃንነት ጨለማን የማያሸንፈው ብርሃን ነው። ብርሃን በምንልበት ጊዜ በዚህ በዓለም ላይ እንደምናየው ብርሃን አይደለም። እንደ ፀሐይም ብርሃን አይደለም። ፀሐይ ለምሳሌ በአንዱ ዓለም ታበራለች፣ በአንዱ ዓለም አታበራም። በአንዷ ገጽ ጨለማ ነው፣ በሌላዋ ገጽ ነው ብርሃን ያለው። በመንገድ ላይ ያሉ መብራቶችን በምናያቸው ጊዜ ምንም ያህል እንኳን መንገዱን ያበሩ ቢሆኑም በስራቸው ውስጥ ግን ጨለማ አለ። ሻማንም እንደ ማብራት አይደለም። ሻማን እንኳን ብናበራ በሻማው ትክክል ወደ ታች ብንወርድ ጨለማን እናገኛለን። የክርስቶስ ኢየሱስ ብርሃንነት ግን ከዚህ የተለየ ነው። ጨለማን ያሸነፈ ብርሃን ነው። ጨለማ ያልተገዳደረው ብርሃን ነው። በዚህ ጋር የሚጨልም በዚህ ጋር የሚበራ አይደለም፣ በሁሉ የሚበራ ነው። ጀርባው ጨለማ ፊቱ ጨለማ ማለት አይደለም። ጀርባውም ብርሃን ፊቱም ብርሃን ነው። በቀኝም ብርሃን በግራም ብርሃን ነው። እኔ የዓለም ብርሃን ነኝ። እኔ የዓለም ብርሃን ነኝ ካለ ዓለም ጨለማ ናት ማለት ነው። እኛ በዓለም ውስጥ የምንኖር ሰዎች ደግሞ በጨለማ ውስጥ ነው የምንኖረው ማለት ነው። በጨለማ ውስጥ የሚኖር ሰው ደግሞ ማየት አይችልም። ስለዚህ ማየት እንድንችል ዓይናችን እንዲከፈት ብርሃን ያስፈልገናል። ያ ብርሃን ደግሞ ክርስቶስ ኢየሱስ ነው። ይሄ ክርስቶስ ኢየሱስ ዓለም የምታስፈልገው ብርሃን፣ ዓለም ጨለማዋ እንዲርቅላት የሚያስፈልጋት ብርሃን፣ በዓለም ያሉ እንዲተያዩ የሚያደርገው ብርሃን ያስፈልጋታል። ወንድሞች እርስ በራሳቸው ይገዳደላሉ። ወንድሞች እርስ በራሳቸው የሚገዳደሉት እርስ በራሳቸው ስለማይተያዩ ነው። ምክንያት በዓለም ውስጥ ስለሚኖሩ፣ ዓለም ደግሞ ጨለማ ስለሆነች። ወንድምህን እንዳትገድለው ካስፈለገ ማየት ይጠበቅብሃል። ማየት ከፈለክ ደግሞ ብርሃን ያስፈልግሃል። ያ ብርሃን ደግሞ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ በሕይወቱ የሌለው ብርሃን ወንድሙን ማየት አይችልም። ለዚህ ነው የሚገለው፣ ለዚህ ነው የሚጠላው፣ ለዚህ ነው የሚያገለው፣ ለዚህ ነው የሚያፈናቅለው። ኢትዮጵያ ግን ወይንም የሀበሻ ምድር ግን ጌታ ኢየሱስ ክርስቶስ እናንተ የዓለም ብርሃን ናችሁ ብሎ ብርሃንንም ሰጥቶ አልፏል። የእሱን ብርሃንነት የተቀበሉና ብርሃኑ እጥፍ ሆኖ በሕይወታቸው ውስጥ ያበራላቸው ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ሰዎች ለነሱ በጸጋ የዓለም ብርሃን የሆኑ ዘንድ ጸጋን ሰጣቸው። ብርሃን ዘበጸጋ፣ ካህን ብርሃን ዘበጸጋ ነው። ጳጳስ ብርሃን ዘበጸጋ ነው። ፓትርያርክ ብርሃን ዘበጸጋ ነው። ሰባኪው ብርሃን ዘበጸጋ ነው። በጸጋ ለዚህ ዓለም ብርሃን እንሆን ዘንድ ተሰጥተናል። ማንን እንድናሸንፍ? ጨለማን እንድናሸንፍ፣ በጨለማ እንዳንሸነፍ፣ ለዓለም ብርሃን ሆነን በዓለም ውስጥ የሚኖሩ ሰዎች እንዲያዩ ምንን እንዲያዩ? በእርሱ ላይ ሊደረግበት የማይፈልገውን ነገር በሌላው ላይም እንዳያደርግ እርሱ የሚፈልገው መልካም ነገር ያኛውም ወንድሙ እንደሚያስፈልገው በውስጡ ፍላጎትን እንዲያይ የሚያደርግ ብርሃን እንድናበራ ወደ ዓለም ልኮናል። በዓለም የክርስቶስ ወይም የእግዚአብሔር ብርሃን ኖሮ ቢሆን ኖሮ ቃኤል ወንድሙን አይገለውም ነበር። ቃኤል ያየው ወንድሙን በብርሃን ዓይን አልነበረም፣ በጨለማ ዓይን ነው። ለምን? ዓለም ሁሉ ጨለማ ስለነበረች። ብርሃን የሆነው ክርስቶስ ኢየሱስ ተገልጦ ለዚች ዓለም ብርሃን የሰጠበት ዘመን ባለመሆኑ ቃኤል በጨለማ ውስጥ እየሆነ እይታውን በሙሉ ጨለምተኛ እይታ፣ ጨለምተኛ አስተሳሰብ ነበረ። አይምሮህ ብርሃናዊ አስተሳሰብ እንዲያስብ የክርስቶስ ብርሃንነት ያስፈልጋል። ዓይንህ ብርሃናዊ እይታ እንዲያይ የክርስቶስ ብርሃን ያስፈልግሃል። እግሮችህ ወደ ብርሃን እንዲሄዱ እንዳይደናቀፉ የክርስቶስ ብርሃንነት ያስፈልገዋል። እጆችህ መልካሙን በጨለማ ውስጥ ያለውን ሳይሆን በጨለማው ውስጥ ተቃራኒ የሆነውን ብርሃናዊውን ስራ ለመስራት የክርስቶስ ብርሃን ያስፈልገዋል። በጨለማ እጅህን ብትዘረጋ የማትፈልገውን ነገር ልትነካ ትችላለህ። በጨለማ እግርህን ብታንቀሳቅስ ልትደናቀፍ፣ ልትወድቅ ወይም ወደ ገደል ልትገባ ትችላለህ። በጨለማ ዓይንህን እንኳን ብትገልጥ አንዳች ነገር ሊወጋ ይችላል። ስለዚህ እግርህ እንዳይደናቀፍ፣ እጅህም የማትፈልገውን ነገር እንዳይነካ፣ ዓይንህም እንዳይወጋና ዓይንህን እንዳታጣ የክርስቶስ ብርሃንነት ያስፈልገናል። የክርስቶስ ብርሃንነት በዓይናቸው ላይ የሌላቸው ሰዎች ወንድማቸውን በመልካም ማየት አይችሉም። ካዩም እንደ ቃየል ነው የሚያዩት። ወንድማቸውን ቀጥቅጠው በመግደል፣ ወንድማቸውን ሀብትና ንብረቱን ነጥቆ በማፈናቀል፣ ወንድሞቻቸውን በማሳደድ እግዚአብሔር የሁሉ አባት ሆኖ እያለ ይህንን ዓለም ተስማምተን እንድንኖርባት ለሁላችን ፈጥሮ እያለ የኔነት ስሜት ጨለምተኝነት ነው። ይህ የኔነት ስሜት የተሞላውን ጨለምተኛ አስተሳሰብን ለማስወገድ የክርስቶስ ብርሃን ያስፈልገናል። የጎደለን የክርስቶስ ብርሃንነት ነው። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ እናንተ የዓለም ብርሃን ናችሁ ብሎ ብርሃንነትን፣ ጨለማን ማራቅ የሚችለውን፣ በእንቅፋት እግሮቻችን እንዳይደናቀፉ የሚያግዘንን፣ እጆቻችን አላስፈላጊውን ነገር እንዳይነኩ የሚያደርገንን፣ ዓይኖቻችንን እንዳይወጉና ዓይኖቻችን ከቃየላዊ እይታ እንዲርቁ በብርሃን እንድንሞላ አምላክ ዘበጸጋ ወይንም በጸጋ ብርሃን የሆኑትን አባቶች ሰጠ። በጸጋ ለዚህ ዓለም ብርሃን እንዲሆን ከተሰጡት ቅዱሳኖች መካከል አንደኛው ጻድቁ አባታችን አቡነ ተክለ ሃይማኖት ነው። በጨለማ ውስጥ ይኖር ነበር ያ ሕዝብ። ታስታውስ እንደሆነ በንግስና ምክንያት እንኳን እርስ በራሱ ይዋጋ ነበር። እርስ በራሱ ይጋደል ነበር። እይታው በሙሉ ቃኤላዊ እይታ ነበረ። የሚበልጠውን መግደል፣ ከእግዚአብሔር ጋር ግንኙነት ያለውን ማጥፋት። ቃኤል የሞተው ከእግዚአብሔር ጋር ግንኙነት ስላደረገ ነው። የበደለው ነገር አልነበረም። ቃኤልም አቤልም መስዋዕትን አቀረቡ። አቤል ቅንና እግዚአብሔርን የሚፈራ ነበረ። መልካም ከሆነው ነገር ለእግዚአብሔር መስዋዕት አቀረበ። ቃኤል ደግሞ እግዚአብሔር አይበላውም ብሎ ከእንክርዳዱ መስዋዕት አቀረበ። እግዚአብሔር የአቤልን ፈቃድ ሞላለት፣ መስዋዕቱን ተቀበለለት፣ ከሰማይ እሳት መጥታ በላችለት። የቃኤልን ግን ቋ ወይንም ቁራ በተነበት። በዚህ ምክንያት በጨለማው ውስጥ የኖረው ቃኤል አቤልን ያየበት እይታው ጨለማዊ እይታ ነበር። ለዚህ ነው ዛሬ ከእግዚአብሔር ጋር ግንኙነት ያላቸውን ካህናት በመሰዊያ ላይ እንዲታረዱ የተደረገው። ቃኤላዊ እይታ ባላቸው፣ ብርሃን የሆነው ክርስቶስ በሕይወታቸው ውስጥ በጎደለባቸው፣ በጨለማ ውስጥ ለሚኖሩ የጨለማ አበጋዞች ናቸው። የእግዚአብሔርን ቤት የሚያቃጥሉት ቃኤላዊ እይታ ያላቸው ናቸው። ወንድሙን የሚያፈቀናቅልና የሚገድለው ቃኤላዊ እይታ ያለው ነው። ማን የጎደለው? ብርሃን። ብርሃን ማን ነው? ክርስቶስ ኢየሱስ። ይህንን ብርሃን ሊሰጡን የሚችሉት ደግሞ በእነሱ ምትክ እናንተ የዓለም ብርሃን ናችሁ ብሎ የሰጣቸው ቅዱሳን ናቸው። ከነኚህ ቅዱሳን መካከል ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። ረድኤታቸው፣ በረከታቸው፣ ጣዕማቸው፣ ፍቅራቸው፣ ብርሃንነታቸው፣ ጨውነታቸው በሕይወታችን ይግባ ያጣፍጥልን። ብርሃንነታቸው በዓይናችን፣ በእግራችን፣ በሕዋሳቶቻችን ሁሉ ይሁኑልን። የዚህን ዓለም እንቅፋቶች፣ መሰናክሎች እንድናልፋቸው። እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት በዛ ምድር በሚኖርበት ጊዜ በጨለማው ውስጥ ይኖር የነበረውን ሕዝብ ወደ ብርሃን ነው ያወጡት። ወደ እርሱ ቅረብ፣ ክርስቶስ ብርሃን ነው፣ ያበራልሃል። እንዴት ሆነው? ሰዎች መልካሙን ስራችሁን አይተው በሰማይ ያለው አባታቸውን ያከብሩና ብርሃናችሁ በሰው ፊት ይብራ። ያንን ክርስቶስ ኢየሱስ የሰጣቸውን ብርሃን በሰው ፊት እያበሩት ወንድምን መውደድን፣ ከእግዚአብሔር ጋር መገናኘትን፣ መጾምን፣ መጸለይን፣ መስገድን፣ መመጽወትን፣ ለጠላቶች ክፉ ማድረግ፣ ክፉ ሳይሆን ደግን ማድረግን፣ ለሚነክሷቸው መሳምን፣ ለሚያሳድዷቸው መመረቅን፣ ለሚጠሏቸው መውደድን በማሳየት ብርሃናቸው በሰው ፊት እየበራ በሰማይ ያለው የጨውነት ስልጣን የሰጣቸውን ክርስቶስ ኢየሱስን እንዲያመሰግኑና እንዲያመልኩ አድርገዋል። ጻድቁ አባታችን ለሀገራችን ካበረከቱት ታላቅ ነገር በእያንዳንዱ ሀበሻዊ ወይም ኢትዮጵያዊ ኤርትራዊ ላይ የሚታየው መልካም ስነ ምግባር ከጻድቁ አባታችን ስነ ምግባር የተቀዱ ናቸው። በቅዱሳኑ በኢትዮጵያና በኤርትራ ምድር ካሉ ቅዱሳኖች የተቀዳ ነው። ብርሃናቸው በሰው ፊት በመብራቱ ሲያደርጉ በማየታቸው፣ የሚረግማቸውን ሰው ሲመርቁ በማየታቸው የኛ ሕዝብ የሚያሳድደውን የሚገድለውንና የሚጠላውን ሁሉ እግዚአብሔር ይቅር ይበልህ የሚለውን መልእክት የተማሩት ከነኚህ ከቅዱሳን ጻድቃን ሕይወት ነው። ከጻድቁ አባታችን ከአቡነ ተክለ ሃይማኖት የተማርነው ሕይወት የሚበድለንን ሰው ይቅር ማለት ነው። እሳቸው ከአምላካቸው ስለተማሩ ከቅዱሳኑ ያገኘነው ብርሃን ይሄ ነው። እንግዲህ የቅዱሳኑ የጻድቁ አባታችን የአቡነ ተክለ ሃይማኖት ብርሃንነት ያስፈልገናል። ለዚህ እኮ ነው ይሄ ዓለም ያሸነፈን። ጨለማ በነገራችን ላይ ሁል ጊዜ ይገዳደረናል። ጨለማ ያሸነፈው ብርሃን አለ። ሃይማኖትን ክዶ ወደ ሌላ ሃይማኖት የገባ አንተ የዓለም ብርሃን ነህ የተባለ መነኩሴ፣ አንተ የዓለም ብርሃን ነህ የተባለ ቄስ፣ ጨለማ ያሸነፋቸው ቄሶች፣ ጨለማ ያሸነፋቸው መነኮሳት ማለት ነው። ጻድቁ አባታችን ግን ይሄ ጨለማ አላሸነፋቸውም፣ ጥላቻ አላሸነፋቸውም። ለምሳሌ ሞቶሎኒ በኬሻ ውስጥ ወይንም ከቆዳ በሚሰራ ስልቻ ውስጥ አድርጎ ወደ ገደል ውስጥ ወርውሯቸዋል። ምክንያት በጨለማ የሚያይ ቃኤላዊ አስተሳሰብ፣ ቃኤላዊ እይታ ስላለው።
ጻድቁ አባታችን ከዛ ከገደል ውስጥ ግን በቅዱስ ሚካኤል አማካኝነት ከወጡ በኋላ ሞቶሎኒን አልረገሙም፣ ሞቶሎኒንም አላሳደዱም። ምክንያቱም ጨለማ የማያሸንፈው ብርሃን ስለሆነ ጻድቁ አባታችን አቡነ ተክለ ሃይማኖት ለእሱ የተሰጠው በጸጋ የተሰጠው ብርሃንነት ጨለማ የሚያሸንፈው ብርሃን ባለመሆኑ ነው። በሌላ አካባቢም ያሳድዷቸው ነበረ። ዛፍ እየቀቡ ጣዖትን የሚያመልኩ በጨለማ ውስጥ የሚኖሩ ሰዎች ያንን አምልኮተ ጣዖት አስተወን በማለት ያሳድዷቸው ነበር። ጻድቁ አባታችን ግን መልሰው እነኛን ሰዎች አላሳደዱም። ለምን? ጨለማ የሚያሸንፋቸው ብርሃን ስላልሆኑ። ጠላትህን የምታሳድድ ከሆነ አንተ በጨለማ የተሸነፍክ ብርሃን ነህ። የሚሰድብህን መልሰህ የምትሳደብ ከሆነ አንተ ጨለማ ያሸነፈ ብርሃን ነህ። የሚረግምህንም መልሰህ የምትራገም ከሆነ አንተ ጨለማ ያሸነፈ ብርሃን ነህ። ለሚመታህም መልሰህ የምትማታ ከሆነ አንተ ጨለማ ያሸነፈ ብርሃን ነህ። ጥቅም የሚያሸንፍህ ካህን ከሆንክ አንተ ጨለማ ያሸነፈ ብርሃን ነህ። ሀብትና ንብረት የሚያሸንፍህ የዚህ ዓለም ከንቱ ነገር የሚያሸንፍህ አባት መነኩሴ፣ ቄስ፣ ጳጳስ ከሆንክ አንተ በጨለማ የተሸነፍክ የተንበረከክ ብርሃን ነህ። ለማንም አታበራም። ብርሃንነትንም ለራስህ አታሃል። ጻድቁ አባታችን ግን የትኛውም ጨለማ ያላሸነፈው ሐዋርያ ነው። እስካሁን ድረስ እንኳን በጻድቁ አባታችን አቡነ ተክለ ሃይማኖት ላይ የሚነሱ ነገሮች በሙሉ የጨለማ አስተሳሰቦች ናቸው። እነኚህ ጨለማ በእርሱ ላይ ያለውን ብርሃን ሊያሸንፉ አይችሉም። ምክንያቱም በጻድቁ ላይ ያለው ብርሃን የእግዚአብሔር ብርሃን ስለሆነ። እናንተ የዓለም ብርሃን ናችሁ ያለው ክርስቶስ ኢየሱስ ነው። መለኮታዊ ኃይል የሰጠህን ብርሃንነት የዚህ ዓለም ጨለማ አያሸንፈውም። መለኮታዊ ኃይል የሰጠን ያንተን ጨውነት የዚህ ዓለም አልጫነት አያሸንፈውም። አይፈታተነውም ማለት ግን አይደለም። የሲኦል ደጆች ሊጥፏት አይችሉም ተባለ እንጂ ሊያነዋውጧት አይችሉም ተባለ እንጂ ሊፈትናት አይችልም አልተባለም። ነገር ግን ስትፈተን ቶሎ ብለህ ጨውነትን የምትተው፣ ቶሎ ብለህ ብርሃንነትን የምትተው ከሆነ ያ ያንተ ምርጫ ነው። ይሁን እንጂ ጻድቁ አባታችን አቡነ ተክለ ሃይማኖት ይሄ ሁሉ ጨለማነት አላሸነፋቸውም። በዚህ ምክንያት ቅዱሱ ሰው ብዙ ተጋድለው በብዙ አካባቢ ታላላቅ ታምራትን አድርገዋል። እንግዲህ እናንተ የዓለም ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ከተባሉት መካከል ጻድቁ አባታችን አቡነ ተክለ ሃይማኖት አንደኛው ናቸው። እንግዲህ ለዛሬ ካደረጉት ደግሞ ከተአምራቸው ከገድላቸው አንድ ተአምር እናነብና ትምህርታችንን እናጠናቀቃለን። ተአምሪሁ ለቅዱስ አቡነ ተክለ ሃይማኖት ጸሎቱ በረከቱ የሃሉ ምስሌነ፣ ከሁላችን ጋራ ይሁን ጸሎቱ። እንዲህ ይላል። ደዋሮ በሚባል ሀገር፣ ይህ ሁሉ እንግዲህ የሆነው በሀገራችን በኢትዮጵያ ነው። ደዋሮ በሚባል ሀገር በቤቷ ውስጥ ምንም ምን የሌላት አንዲት ድሃ ሴት ነበረች። ከዕለታት በአንድ ቀን ምጽዋት ትለምን ዘንድ ወደ ስንዴ አጫጆች ሄደችና አራት የስንዴ ነዶ ሰጧት ይላል። እንግዲህ ዳውሮ በሚባል ሀገር አንዲት ምንም የሌላት ድሃ ነበረች። የጻድቁ አባታችን የአቡነ ተክለ ሃይማኖት ብርሃንነትና ጻድቅ ማለት ነው። የጻድቁ አባታችን የአቡነ ተክለ ሃይማኖት ብርሃንና ጨውነት በሕይወቷ ውስጥ ያበራ አልጫ የሆነውን ሕይወቷን ያጣፈጠላት አንዲት የዳውሮ ሴት ማለት ነው። እንዴት ነው እሷ አልጫነቷን ያጣፈጠላት ያልን እንደሆነ ይቺ ሴት የሚበላ ነገር አልነበራትም። ነገር ግን የሚበላ ነገር የለኝም ብላ ወደ ስርቆት አልሄደችም። ጨውነት ማለት ይሄ ነው። ከሌብነት መራቅ፣ ከስርቆት መራቅ። የለኝም ብለህ ስላጣ ስለነጣ ወደ ሌብነት መግባት የለብም። ወደ ሌብነት የምትገባ ከሆነ ወደ ጨለማ እየገባህ ነው ማለት ነው። የጻድቁ አባታችን የአቡነ ተክለ ሃይማኖት ሕይወት በውስጧ ለእርሷ ብርሃን ሆኖላታል። ምክንያቱም ጻድቁ አባታችን አቡነ ተክለ ሃይማኖትም ለመንገዱ ስንቅ፣ ለመንገዱ ጫማ፣ ለመንገዱ ብትር ይዞ የሚሄድ ቅዱስ አልነበረም። ባገኘበት ቦታ ልክ እንደ ሐዋርያቱም ይደሎ አስቦ ለዘይትቀነይ፣ ለሚሰራ ሰው ዋጋው ይገባዋል እንዲል የእግዚአብሔርን ቃል ከተናገረ በኋላ የእግዚአብሔርን ቃል ከነገራቸው ማህበሮች ጋር በመሆን አንዲትን ዳቦ ተካፍሎ የሚበላ ቅዱስና ጻድቅ ነበር። ያችን አንዷን ኅብስት እግዚአብሔር አምላክ ባርኮለት ወይም ባርኮላቸው በጸጋ ይጠግቡ ነበር። ይህች በዳውሮ የምትኖርም ሴት ሌብነት የጨለማ ሕይወት እንደሆነ በሀብት በስርቆት ከሚገኝ ሀብት ይልቅ በድህነት መኖር መልካምነት እንደሆነ ከጻድቁ አባታችን ከአቡነ ተክለ ሃይማኖት የተማረች ሴት ናት። ስለዚህ የመረጠችው ምንድን ነው? ለሌሎቹም መጽደቂያ የሆናቸው ዘንድ የሚበላ እንደሌላት ለሌሎቹ በመንገር ምጽዋት መጠየቅ ነበረ። በደቀ መዝሙሬ ስር ቀዝቃዛ ውሃ የሰጠ ዋጋው ከቶ አይጠፋበትም ያለው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሚራብ እንዳለ ስለሚያውቅ፣ የሚጠይቅ እንዳለ ስለሚያውቅ፣ የሚሰጥም እንዳለ ስለሚያውቅ ከመስረቅ ይልቅ በዚህ ሕይወት መኖር በብርሃን መኖር ነው። የሚበላ አጥተህ የሚጠጣ አጥተህ ሰርቀህ ከምትበላ ሰርቀህ ከምትጠጣ ይልቅ በደቀ መዛሙርቱ ስም ቀዝቃዛ ውሃ ለምነህ ብትጠጣ፣ አንድ ደረቅ ዳቦ ለምነህ ብትበላ አንተ በድህነት ውስጥ የምትኖር ግን የብርሃን ልጅ ነህ፣ ብርሃን ነህ። ሰርቀና አጭበርብረህ በልተህ ጠጥተህ ግን ጠግበህ የምትኖር በጨለማው ውስጥ ጠግበህ የምትኖር እንጂ በጨለማው ውስጥ በብርሃን ውስጥ የምትኖር ሰው አይደለህም። የጻድቁ አባታችን አንደኛው ፍሬ ሰዎች በድህነት ከእግዚአብሔር ጋር ቢኖሩ እንደሚሻላቸው ያስተምር ስለነበረና በሕይወቱ ምንም የሌለው ድሃ ስለነበረ በሕይወቱ ያስተምር ነበረ። አንድ ሐዋርያ የሚበላውን የሚጠጣውን በመኪናው ጭኖ በአይነት በአይነቱ የሚበላውን ጭኖ ሄዶ አትስረቁ፣ ብትራቡም ብትጠሙም መስረቅ የለባችሁም፣ መስረቅ ኃጢአት ነው ብሎ ቢያስተምር ይሄ ሰው በእርግጥ በአንደበቱ ተናግሯል፣ አስተምሯል፣ በሕይወቱ ግን አልሰበከም። ምክንያቱም ለራሱ የሚበላና የሚጠጣውን የረሃብን ፈተና የሚቋቋምበትን መሳሪያ በሙሉ በራሱ እጅ ይዟል። ነገር ግን እንደ ተራው ሰው የሚበላ የሚጠጣ እንደሌለው ሰው ሆኖ ሄዶ ቢሰብክና ቢያስተምር ከዛም በኋላ ያገኘውን ነገር በደቀ መዝሙሩም ስም ቢሆን ለምኖ በእግዚአብሔር ስም ባርኮ የሚበላ ከሆነ በሕይወቱም ጭምር እያስተማረ ነው ማለት ነው። ጻድቁ ለዛ ሕዝብ ጨው የሆኑበት አንደኛው ተግባራቸው ይሄ ነው። ጻድቁ ለዛው ሕዝብ ብርሃን ከሆኑበት መካከል አንደኛው ተግባራቸው ይሄ ነበር። ስለዚህም እቺ ሴት ከመስረቅ ይልቅ በድህነት ከእግዚአብሔር ጋር መኖርን ከጻድቁ አባታችን ከአቡነ ተክለ ሃይማኖት ተምራለች። ሰርቃ በልታ በጨለማ ከመኖር ይልቅ በቅዱሳኑ ስም ለምና በልታ ብርሃን ከሆነው ከክርስቶስ ኢየሱስ ጋር መኖርን ያስተማራት በሕይወቱም ጭምር ያስተማራት ጻድቁ ስለነበረ ልመና ወጣች ይላል። ዳውሮ በሚባል ሀገር በቤቷ ውስጥ ምንም ምን የሌላት አንዲት ድሃ ሴት ነበረች። ከዕለታትም በአንደኛው ቀን ምጽዋት ትለምን ዘንድ ወደ ስንዴ አጫጆች ሄደችና አራት የስንዴ ነዶ ሰጧት ይላል። በሰጧትም ጊዜ ይህንንማ ለክቡር አባታችን ለተክለ ሃይማኖት በመታሰቢያ ዕለት ለቤተ ክርስቲያን መባ ይሆነኛል ብላ በቤቷ ጣራ ላይ አስቀመጠችው ይላል። ብርሃንነት እየደመቀ ነው የሚመጣው። አንደኛው ጨለማ ስታስታግሰው ሌላኛውን ጨለማ የሚዋጋ ነው ብርሃን። ብዙ ጨለማዎችን ማለፍ የሚችል ብርሃን ነው። አሁን አንደኛውን የረሃብ ጨለማ ስታልፍ እንደገና ደግሞ በጻድቁ አባታችን በአቡነ ተክለ ሃይማኖት የመታሰቢያ ዕለት ወደ ቤተ ክርስቲያን ይዛ የምትሄደውን ምጽዋትም አስባ አስቀመጠችው ይላል። ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር እንዲል። ወደ ቤተ ክርስቲያን በምንሄድበት ጊዜ ጧፉን፣ ዕጣኑን፣ ዘቢቡን፣ መጎናጸፊያውን፣ ሌላውንም የሙዳይ ምጽዋቱንም ይዘን እንደምንሄድ ሁሉ ይህቺ ሴት ደግሞ ከዚህ ከተሰጣት ምጽዋት ላይ እንደገና ወደ ቤተ እግዚአብሔር በምትሄድበት ጊዜ በመታሰቢያው ዕለት ለእግዚአብሔር መባ አድርጋ ልታቀርበው የምትፈልገውን ነገር እንድትቆጥብ አደረጋት። ይሄ ነው ጨውነት። ምክንያት በሕይወቷ ውስጥ ጨውነት ስላለ፣ በሕይወቷ ውስጥ ብርሃን ስላለ፣ በእርግጥ ይርባታል፣ ይጠማታል። ነገር ግን ይህንን መከራ ካለፈች በኋላ ያ ብርሃን የሚያሳየው እስከ ሰማይ ድረስ በመሆኑ በሰማይ ያለውን ተስፋዋን በማየቷ ነው። ክርስቶስ ኢየሱስ ብርሃን ነው በምንልበት ጊዜ በዚች አካባቢ ብቻ የሚያበራ ብርሃን ማለታችን አይደለም። ቅዱሳኑን እናንተ የዓለም ብርሃን ናችሁ ሲላቸው በዙሪያ ብቻ የሚያበራ ብርሃን ማለት አይደለም። ያ ብርሃን ከምድር እስከ ሰማይ ድረስ የሚያበራ ነው። በምድር ላይ ያለውን የፈተናና የመከራ ጨለማ የሚገላልጥ፣ በኋላ ደግሞ ይህንን ፈተና ካለፍን በኋላ በሰማይ ያለውን ክብራችንንም ጭምር የሚያሳይ ብርሃን ነው። በዚህ ምክንያት ነው ይቺ ሴት አሁን ደግሞ የሰማዩን አየችና በቤቷ ጣራ ላይ ሰቀለችው ይላል ያንን። ከዚያም የዱር አውሬ ወይም ዝንጀሮ መጥቶ ሁለቱን የስንዴ ነዶ ወሰደባት። ሴትዮዋም ነዶውን ሲወስድባት በተመለከተች ጊዜ ተአምር አድራጊው ክቡር አባቴ ተክለ ሃይማኖት ሆይ እኔ ሮጬ አስጥለው ዘንድ ኃይል ጉልበት የለኝምና አንተ የስንዴ ነዶዎችን መልሰህ አምጣልኝ ብላ ወደ ቤቷ ገባች ይላል። በማግስቱም ዝንጀሮ በሁለት እጆቹ ሁለት የስንዴ ነዶዎችን እንደያዘ ከዚያ የስንዴውን ነዶ ከወሰደበት ቦታ መጥቶ አገኘችው። ጸሎቱ፣ በረከቱ፣ አማላጅነቱ ከሁላችን ጋር ይሁን አሜን። እንግዲህ ያን ያለ ተክለ ሃይማኖት በተክለ ሃይማኖት ዕለት ወደ ቤተ እግዚአብሔር ይዛ የምትሄደውን ሁለቱን ነዶ ዝንጀሮ እንደወሰደባት ነው። ከዚህ በኋላ ደግሞ ወደ ጻድቁ ነው የጸለየችው። ምክንያቱም እኔ ሮጬ አላስጥልም፣ ምክንያቱም እናንተ የዓለም ብርሃን ናችሁ ብሏቸዋል። በዚች ሴት ሕይወት ውስጥ አንዲት ጨለማ አለች። ያችውም ምንድናት? ወደ ቤተ እግዚአብሔር ይዛ የምትሄደውን መባ የሚሆነውን ነገር አንድ የዱር አውሬ መጥቶ እንደወሰደባት ነው ታምሩ የሚነግረን። የቅዱሳኑ ሕይወት ሰዎችን መርዳት ነው። የቅዱሳኑ ሕይወት ሰዎችን ከጭንቀት ማላቀቅ ነው። የቅዱሳኑ ሕይወት የሰዎችን ሐዘን መቅረፍ ነው። በዚህ እንስሳ በእጅጉ አዝና የነበረችው ይህች ሴት በጻድቁ አባታችን አቡነ ተክለ ሃይማኖት ጸሎት ያ አውሬ ያንን ነዶ ይዞ አምጥቶ እንደሰጣት ነው የምንመለከተው። እንዴት አውሬ ወይም ዝንጀሮ ለጻድቁ ይታዘዛል? አዳም በገነት ውስጥ በሚኖርበት ጊዜ የነበረው የተለየ ጸጋ ነበረ። ይሄ ጸጋ ምንድን ነው? የዱር አራዊቱ የሚናከሰውም የማይናከሰውም እየመጣ ሰላም ለአንተ ይሁን የምድር ንጉሥ አዳም እያለ እጅ ይነሳው ነበረ። በዚህ ክፍለ ዘመን ቢሆን አንበሳ ይበላናል። በአዳም ጊዜ ግን አዳምን ሰላምታ ይሰጣል፣ እግሩን ይልሳል። ነብር በዚህ ዘመን ይበላናል። በዛ ዘመን ግን አዳምን ሰላምታ ይሰጣል። ለምን? ጸጋ ስለነበረው፣ የተፈሪነት የገዥነት ጸጋ ስለነበረው። ይህንን ጸጋ ነበር የሰው ልጅ አጥቶት የነበረው። እናንተ የዓለም ጨው ናቸው ካላቸው መካከል ጻድቁ አባታችን አቡነ ተክለ ሃይማኖት ይሄ ጸጋ ተመልሶላቸዋል። በአራዊቱ በዱር አራዊቱ ዘንድ የተፈሪነት ጸጋ፣ በዱር አራዊቱ ዘንድ አራዊቱ እንዲታዘዙላቸው አዳም መጀመሪያ የነበረበት ጸጋ ተሰጥቶት የነበረው ጸጋ እዛ ድረስ በመድረስ ያ ጸጋ ተሰጥቷቸው ስለነበረ ነው። አባታችን አቡነ ገብረ መንፈስ ቅዱስ ያ ጸጋ ተሰጥቷቸው ስለነበረ አናብስትና አናብርት እግራቸውን ይልሱላቸው ነበር። ጻድቁ አባታችን አቡነ ሳሙኤል ያ በመጀመሪያ ለአዳም ተሰጥቶ የነበረው አራዊትና አናብርቱ አናብስቱ እንዲፈሩት የተፈሪነት ጸጋ ተገፎት የነበረው ለጻድቁ አባታችን ለአቡነ ሳሙኤል ተሰጥቷቸው ስለነበረ በአናብስቱና በአናብርቱ ላይ ወንጌልን እየጫኑ ለአገልግሎት ተጠቅመውባቸዋል። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ ተብሎ በጸጋ ጨውነት፣ የጸጋ ብርሃንነት፣ የጸጋ አምላክነት የተሰጣቸው ቅዱሳኑ እዚህ ድረስ ኃይል አላቸው። እኛን ከማናቸውም ነገር እንዲያድኑን ከአምላካቸው ጸጋ ተሰጥቷቸዋል። በጨለማ ውስጥ የምትኖር ቃሚ ልትኖር ትችላለህ። በጨለማ ውስጥ የምትኖር አጫሽ ልትኖር ትችላለህ። በጨለማ ውስጥ የምትኖር ዘማዊ ልትሆን ትችላለህ። በጨለማ ውስጥ የምትኖር ሌባ ልትሆን ትችላለህ። በጨለማ ውስጥ የምትኖር አጭበርባሪ ልትሆን ትችላለህ። ይህንን ጨለማ እንዲያሸንፍልህ የጻድቁ የአባታችን የአቡነ ተክለ ሃይማኖት ብርሃንነት ያስፈልግሃል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 5 ከቁጥር 12 ላይ እናንተ የዓለም ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ሲል ስልጣንን ሰጥቷቸዋል። ኑሮህ በማጨስ የመረረብህ ካለ፣ ኑሮህ አብዝቶ በመጠጣትና በመስከር የመረረብህ ካለ፣ ኑሮህ ዲስኮ በመዋልና በማደር የመረረብህ ካለ፣ ኑሮህ ልዩ ልዩ ያልተገቡ አመሎች በውስጥ ገብተው ኑሮህን የሚረብሹት ጣፋጩ ሕይወትህን የሚያመሩብህ ካለ ጻድቁ አባታችን አቡነ ተክለ ሃይማኖት ያስፈልጉሃል። ሕይወትህ እንዲጣፍጥ ከማጨስ ጨለማ እንድትወጣ፣ ከመቃም ጨለማ እንድትወጣ፣ ከስካር ጨለማ እንድትወጣ፣ ከዝሙት ጨለማ እንድትወጣ፣ ትዳርን ካለማክበር ጨለማ እንድትወጣ፣ ከውሸት ጨለማ እንድትወጣ፣ ያየሁት ሁሉ ማድረግ አለብኝ ከሚል ጨለማ እንድትወጣ የጻድቁ አባታችን የአቡነ ተክለ ሃይማኖት ብርሃንነት ያስፈልጋል። እናንተ የዓለም ብርሃን ናችሁ ተብለው ለእኛ የተሰጡን እነሱ ናቸው። ስራቸውንና ተግባራቸውን አይተን ደግሞ ለእነርሱ ያንን ጸጋ የሰጣቸው ክርስቶስ ኢየሱስን እናመሰግነዋለን። ይቺ እህት ዝንጀሮ ያላትን ወስዶባት ያ ያላትን ነገር እንዲመልስላት ጸጋ ለተሰጣቸው ለጻድቁ አባታችን ነው የጸለየችው። ጻድቁ አባታችንም አዳም የተፈሪነትን ግርማ ያ የተገፈፈበትን የተፈሪነት ግርማ ተሰጥቷቸው ስለነበረ አራዊቱም አናብርቱም አናብስቱም ሁሉ የሚታዘዟቸው ቅዱስና ጻድቅ አባት ናቸው። በሳቸው ቅድስናም በሳቸው የዓለም ጨውነት በሳቸው ብርሃንነት አለማመን በጨለማ ውስጥ መኖር ነው። በሳቸው ጨውነት አለማመን የህሊና አልጫነት የህይወት አልጫነት ነው። በሳቸው ጨውነት አለማመን በሳቸው ብርሃንነት አለማመን ከክርስቶስ ኢየሱስ ትእዛዝ ልዩ መሆን ነው። ምክንያቱም የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ የሚለውን የጨውነት ስልጣን፣ የብርሃንነት ስልጣን፣ የአምላክ ዘበጸጋነትን ስልጣን የሰጣቸው እርሱ ስለሆነ ለእርሱ አለመታዘዝ ነው። ስለዚህ የእግዚአብሔር ልጆች ጻድቁ አባታችን አቡነ ተክለ ሃይማኖት ካደረጓቸው አበይት ነገሮች መካከል ይሄ ዛሬ ያየነው ብቻ አይደለም፣ እጅግ ብዙ ያደረጉት ተአምር አለ። ይሄ የሆነው ደግሞ እሳቸው ለጌታ በመገዛታቸው ነው። እሳቸው ደግሞ ለጌታ ከሚገዙ ቤተሰብ በመውጣታቸው ነው። ስለዚህ ምንጩ ቤተሰብ ስለሆነ የእግዚአብሔር ልጆች ለቤተሰባችን ያለን አመለካከት የተቃና ሊሆን ያስፈልጋል። ልጆቻችሁን ቤት ውስጥ በማሸግ፣ ልጆቻችሁን ከእግዚአብሔር ቤት በመሰወር መልካም የምታደርጓችሁ የሚመስላችሁ ወላጆች ካላችሁ ተሳስታችኋል። መልካምነት ከእግዚአብሔር ነው የሚቀዳው።
ጥበብ ከእግዚአብሔር ነው የሚቀዳው። ፈሪሃ እግዚአብሔርም ከራሱ ከእግዚአብሔር ነው የሚቀዳው። ፈሪሃ ሰብም ከራሱ ከእግዚአብሔር ነው የሚቀዳው። የጸጋው ግምጃ ቤት ደግሞ ቤተ ክርስቲያን ናት። እግዚእ ኃረያና ጸጋ ዘአብ ልጃቸው ፍስሐ ጽዮንን ተክለ ሃይማኖት የሚል ስያሜ ከማግኘቱ በፊት አስቀድመው የወሰዱት የጸጋው ግምጃ ቤት ወደሆነችው ወደ ቅድስት ቤተ ክርስቲያን ነው። በከዛ ሁሉን ጥበብ ይማሩታል። ስለዚህ ልጆቻችሁን ስናሳድግ በዚህ መልኩ ብናሳድግ እንደ ጻድቁ አባታችን አቡነ ተክለ ሃይማኖት የመሰለን ሰው ልናገኝ እንችላለን። እንደ ጻድቁ እንደ አባ ሳሙኤል የሆነውን ሰው ልናገኝ እንችላለን። እንደ ጻድቁ እንደ አባ ጰንጠሌዎን የመሰለውን ሰው ልናገኝ እንችላለን። እንደ ጻድቁ እንደ አባታችን አቡነ አረጋዊ የሆነውን ሰው ልናገኝ እንችላለን። ሁሉ የሚቀዳው ከቤተ እግዚአብሔር ስለሆነ ልጆቻችንን በዚህ መልኩ ብናሳድግ ሁለተኛውን ተክለ ሃይማኖት ልናገኝ እንችላለን። የጻድቁ አባታችን የአቡነ ተክለ ሃይማኖት ረድኤታቸው፣ በረከታቸው፣ ጣዕማቸው፣ ፍቅራቸው ከሁላችን ጋር ይሁን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳይነት፣ የአባቶቻችን ጸሎትና ልመና ከሁላችን ጋር ይሁን። በሰላም